አውደ ዓመት ለባርኮ።
ይሄ ዝም ብሎ ዓለማዊ ትምህርት የሚማረው ልጅ ይቅርታ አድርግልኝና ለዛ ራሱ የለውም፣ ለዛ የለውም። ጎበዝ ነው፣ active ነው፣ ለዛ የለውም። ለዛ የሚገኘው ከማን ነው?
እውነት ነው። እንግዲህ የጥበብ መጀመሪያ እግዚአብሔርን መፍራት ነው።
የጥበብ ባለቤት ሆኖ ከእግዚአብሔር።
እውነት ነው።
እና ሰንበት ትምህርት ቤት በመማሬ አሁን ዓለማዊውን ነገር የኛ የሚባል የሬዲዮ ፕሮግራም ተቀጥሬ ሰራ ተምሬዋለሁ። Production እንዴት ይሰራል ምናምን። ይሄ የሰው መውደድ ስንት ከኔ በላይ የሚለፋ የለም የዚህ ሀገር?
እውነት ነው።
እ?
እውነት ነው።
ፕሮፌሰር የለም የተማረ?
ሞልቷል።
በጣም የሚገርም ትምህርት የተማረ፣ የሚገርም አስተዋጽኦ ለኢትዮጵያ ያበረከተ ሰውዬና እኔ መንገድ ላይ ስናል እሸቱ እወድሃለሁ ብላ የሆነ ልጅ ያቅፈኛል።
ልክ ነው።
ስለማያውቀው እኮ አይደለም፣ ቲቪ ላይ እኮ አይቶታል የሆነ ቀን። እግዚአብሔር አምላክ ሲሰራብህ ሳይገባህ ማለት ነው። አሁን እኔ እንግዲህ እግዚአብሔር አምላክ ሰውን በስራው ልመዝን ቢል ማለት ነው ለእኔ አዲስ ሲኦል ነው የሚያዘጋጀው።
ሞገስ ሲሰጥ።
አሁን ያለው ራሱ አይመጥነኝም ለእኔ ማለት ነው። ለበደሌ እኔ አውቀዋለሁ። አሁን ኮሜዲ ምናምን እንዳይመስልህ፣ ያው ስለምንተዋወቅ እግዚአብሔር ስለሚያውቀው በእግዚአብሔር ፊት አይዋሽም።
በትክክል ልክ ነው። እውነት ነው። እውነት ነው።
Flatter ማድረግ መቆለል አልፈልግም። ኃጢአቴን አውቀዋለሁ። እኔ ለእኔ አዲስ ሲኦል፣ ይሄኛው ሲኦል አይመጥነኝም።
ልክ ነው።
እኔ ሲኦል ብገባ ራሱ ማለት ነው አመሰግነዋለሁ እግዚአብሔር። በቸርነቱ ነው ሲኦል የምገባው ከገባው ራሱ ማለት ነው በስራዬ። ግን ለእኔ ምን ሰጠኝ? ሞገስ፣ የሰው መውደድ ምን ማለት ብቻ አሁን ዛሬ ከወሰደው የእሱ ነው።
እውነት ነው። እንኳን እኛ አባቶቻችን ቅዱስና ቅዱስ ጴጥሮስ የለም እንዳንተ ሽቅብ መሰቀል እንኳን ለእኛ አይገባንም፣ ቁልቁል ነው መሰቀል ያለብን የሚሉ ሰዎች በቸርነትህ መንግስተ ሰማያትን ገነትን እናገኝ ይሆናል እንጂ እንደኛ ስራስ የተገባን አይደለም ይላሉና በትክክል ልክ ነው።
ተመልከት። ስለዚህ ምንድን ነው መደምደሚያው? ሰንበት ትምህርት ቤት ማደጌ ነው። እሸቱን ይሄን የምታውቀውን እሸቱ የፈጠረው በሰንበት ትምህርት ቤት ውስጥ ያሳለፍኩት ህይወት ያገኘሁት እውቀት ነው። እና በዚህ አጋጣሚ ሰንበት ትምህርት ቤቴን እጅግ አድርጌ ከመቀመጫዬም ተነስቼ አመሰግናታለሁ ለማለት ነው። እግዚአብሔር ይስጥልኝ።
ልክ ነው። እንግዲህ የመርሃ ግብራችን ተከታታዮች በሰንበት ትምህርት ቤት ውስጥ ማደግ ቃለ እግዚአብሔር መስማት ምን ያክል ጠቀሜታ እንዳለው ከወንድማችን ከኮሜዲያን እሸቱ እየሰማችሁ ነው። እንግዲህ ከሰንበት ትምህርት ጋር ተያይዞ በቤተክርስቲያን በማደግህ አሁን ባለህ የስራ መስክ ላይ ምን አስተዋጽኦ አበርክቶልሃል የሚለው በአብዛኛው በንግግራችን እየዳሰስከው ነው የመጣ ነው። ከዚሁ ጋር ተያይዞ ግን አሁን ካለው ቅድምም እንዳነሳኸው ከድንቅ ልጆች ጋር በተገናኘ እያነሳህ ነበርና ይሄንን ከህፃናት ጋር ያለውን መርሃ ግብር መስራት ምንድነው ያነሳሳህ? ግቡ ምንድነው? የምታገኘው ውጤትስ ምንድነው? በእውነት ብዙ የዶንኪ ቲዩብ ድንቅ ልጆችን መርሃ ግብር እከታተላለሁ በራሴም እና በጣም በርካታ ህፃናት በተለይ ከሃይማኖታዊ እይታ አንፃር ሲጠየቁ፣ ከሀገራዊ ፍቅር አንፃር ሲጠየቁ እንዲሆንላችሁ የምትፈልጉት ምንድነው ሲባሉ የሀገር ሰላም፣ የሰው ፍቅር፣ የሰው በሰላም መኖር፣ የሀገር መበልጸግ እንደሚያስደስታቸው ይናገራሉና ከህፃናት አንደበት ምስጋናን አዘጋጀ እንዲል መጽሐፍ የሚገርም አይነት ስራዎችን እናያለን። እና ይሄንን ስራ ለመስራት ምንድን ነበር መነሻ ሀሳብ የሆነህ? ውጤቱስ ምንድነው የሚጠበቀው? በእርግጥ በርካታ ውጤቶችን እናያለን።
አዎ፣ እጅግ በጣም ነው የማመሰግነው ይህን ጥያቄ ስለጠየቀኝ። ይሄ በጣም ወሳኝ ጥያቄ ነው። ብዙ ሰው ዝም ብሎ አውቀዋለሁ ብሎ አይጠይቅህም፣ እንደሚያውቀው አስቦ አይጠይቅህም። ግን በትክክል እኛ ጋር ያለውን ማወቅ ከፈለግ በጣም ወሳኝ ነገር ስለሆነ ብዙ ሰው በየቤቱ የገባው አለ። ሰው እንደፈለገ እንዲረዳው እንፈልጋለን። እኛ ለምን ጀመርን ድንቅ ልጆች የሚለው እንደዚህም ስኬታማ አድርጎ pop up አድርጎ ከሌሎቹ ፕሮግራሞቻችን ሊወጣ የቻለው እኔ የሚመስለኝ መነሻችን ምንድን ነው? የህፃናት interview የተለመደ አለ፣ ኢትዮጵያ ውስጥ አለ። የህፃናት show ዎች አሉ፣ ኢትዮጲስ የሚባል አለ፣ የልጆች ጊዜ አለ፣ ምናምን አለ አይደል? ብዙ አለ አይደል?
እውነት ነው።
ውጭ ሀገር ደግሞ ስንወጣ እነ ስቲቭ ሃርቬ የሚባሉ የጥቁር ኮሜዲያኖች Little Big Shots እያሉ በጣም የሚገራርም ችሎታ ያላቸውን ህፃናት ያቀርባሉ።
እውነት ነው።
ይሄንን show እንድንጀምር ጥያቄ ያቀረበልኝ የእኔ ስራ አስኪያጅ ወይም የእኔ የግል ማናጀሬ ሸዋንግዛው ይባላል። የጀርባ አጥንቴ፣ ለስኬቴ በጣም ከምጠራቸው ሰዎች አንዱ ነው። እግዚአብሔር ይስጥልኝ። እሱ Little Big Shots ን እንስራ ኢትዮጵያ ውስጥ እያለ በተደጋጋሚ ይጠይቀኛል፣ የስቲቭ ሃርቬ። እኔ ግን የምሰራበትን ምክንያት እስካገኝ እሺ አላለሁ። ሁሌ እሺ እለዋለሁ፣ እንሰራለን፣ ችግር የለም ወደፊት እንሰራለን እያልኩ አቀዘቅዝበታለሁ። በኋላ አንድ ቀን አንዲት ወዳጄ ቤት ሄድኩኝ። አንዲት ወዳጄ ቤት ሄድኩኝ። እሷ አማርኛ ቋንቋ ተናጋሪ ነች፣ እሱ ባሏ ኦሮምኛ ቋንቋ ተናጋሪ ነው። እነዚህ ሁለት ሰዎች በትዳር ተጣምረው እየኖሩ ነው።
ፖለቲካው እየጋለ ሲመጣ ቤታቸው ውስጥ ምን ተፈጠረ መሰለ? ክርክር ተፈጠረ። የፖለቲካ ክርክር፣ በብሔር ሆኖ በዘር ሆኖ ፖለቲካን መከራከር። ሲከራከር ደግሞ የሰው ልጅ ይኸውልህ ከመከራከር መወያየት ይሻላል የሚባለው ምንድነው? ለመከራከር ብለህ ለማሳመን ብለህ ስሜታዊ የሆንክ እየተሳደብክ የማታምንበትን እየተናገርክ ትሄዳለህ።
ብዙ ጊዜ ክርክር ሲሆን የኔ ሀሳብ ይበልጥ ድርሻ ያገኝ ነው የሚሆነው። ምክክር ሲሆን ነው የሀሳብ ቅብብሎች ሊኖር የሚችል።
በቃ ለማሳመን አንዳንዴ ባታምንበት ራሱ እንትን እኮ ነው ምናምን ትላለህ። ለምን? በቃ ላለመሸነፍ።
ልክ ነው።
እነዚህ ሰዎች እዛ ደረጃ ደርሰዋል። ስለዚህ ሲከራከሩ ክርክሩ ወደ ጭቅጭቅ ወደ ጥል አደገ። ከዛ መሰዳደብ ጀመሩ ማለት ነው በብሔር። እሷም የእሱን ብሔር ስትሰድብ፣ እሱ የእሷን ብሔር ሲሰድብ ትዳራቸው በቃ አደጋ ላይ ወደቀ። በዚህ መሃል ሁለት የተፈጠሩ ልጆች አሉ። ሁሌ ይሰማሉ፣ ይሄን ነገር ይሰማሉ። እነዚህ ህፃናት ይሰማሉ ይሰማሉ። አንድ ቀን መጡና፣ አሁን ስትነግረኝ ነው እሷ፣ መጡና አለች፣ እማዬ እኛ እኮ ግራ ገባን፣ ከአንቺ ጋር እንሁን ወይስ ከአባዬ ጋር እንሁን ንገሪን አሉ። ተመልከቱ፣ ይሄ አሁን የማወራው ነገር ብዙ ቤት አለ፣ ብዙ ቤተሰብ ያውቀዋል።
ትክክል።
ይሄን ስትነግረኝ አገኘሁት አልኩ ማለት ነው። ፕሮግራም ህፃናት ላይ ለምን እንደምሰራ አገኘሁት አልኩ። ምንድን ነው point ኡ? የድንቅ ልጆች አሁንም አገራችን ላይ በጣም ብዙ ጥሩ ነገር አለ፣ እግዚአብሔር ይመስገን። መጥፎ ነገርም አለ አይደል?
ልክ ነው።
ዘረኝነት፣ መጥፎ የሆነ ዘረኝነት፣ ሰውን በመግደል ላይ፣ ሰውን በመጉዳት ላይ፣ የሰውን ወስዶ በማግኘት ላይ የተመሰረተ የዘረኝነት አስተሳሰብ አለ አይደል? ጥላቻ አለ አይደል? ይሄ ጥላቻና ዘረኝነት ወደ ቀጣዩ ትውልድ እንዲሄድ ትፈልጋለህ?
አይፈልግም።
አንተ ትፈልጋለህ? በግል?
አልፈልግም። እንኳን ወደ ቀጣይ ትውልድ እንዲሄድ የባለፈውም ትውልድ ከአይምሮው እውነት ነው።
አልፈልግም እንዲሄድ እንዲወጣ ትፈልጋለህ? Thank you። አሁን show ስሰራ መምረጥ አለብኝ። ማን ላይ ነው የምሰራው? አረጋውያን ላይ ነው? ወጣት ላይ ነው? ህፃን ላይ ነው? ልምረጥ። ስመርጥ ከተቻለ ሶስቱም ላይ ውጤት ማምጣት ጥሩ ነው። ግን already ለአመታት የተመረዘውን ሰውዬ ለማከም ብሞክር 100% ላይድንልኝ ይችላል።
ረጅም ጊዜም ይፈጃል።
ረጅም ጊዜ ይፈጃል። መቶ ገና በደንብ ያልተበከሉትን ንጹሐኑን እንዳይበከሉ ለመጠበቅ ብሞክር ግን 100% ውጤት ላመጣ እችላለሁ። ስለዚህ የመጀመሪያ target ኣችን ያልተበከሉትን እንያዝ አለ ህፃናት። ሁለተኛ ደግሞ target ኣችን የሆነው ወጣቱና አዛውንቱን እኛ ሳንሆን በእነሱ አንደበት እንንገረው። እስኪ ከሰማ፣ እኛን አይሰማም። አሁን ደንድኖ አለባቸው መስማት አቁመናል፣ ታውቃለህ፣ ማዳመጥ ትተናል። ስለዚህ አልሰማ ስላለን እስኪ ልጆቻችን እንደው ሲነግሩን ከሰማ፣ አሁን እኛ ለእነሱ መንገራችንን ትተን እንዲነገረን። ስለዚህ ወደ ልጆች የተመረዘው ሀሳብ እንዳይሄድ ማስቆሚያው መንገድ ምንድን ነው ሲባል ለካ ልጆች የሚሰሙት ንግግራችን አለ ተግባራችን ነው። ተግባር ልጅ በነገራችን ላይ የምንነግረውን አለ የሚሰማው፣ የምታደርገውን ነው የሚያየው።
ልክ ነው። ልክ ነው።
ልጄ እንዳትጠጣ መጠጥ መጥፎ ነው እያልክ ጠጣ እስኪ ፊቱ፣ ከዛ ሰካራም ይሆንልሃል።
እውነት ነው።
ስለዚህ ተግባራችን እነዚህ ልጆች ጥላቻን፣ ዘረኝነት የወሰዱት ከየት መሰለህ? ለእነሱ ዘረኝነት ጥሩ ነው እሺ ሌላ ብሔር ጥላ ብለናቸው እኮ አይደለም። እኔ እናንተ የሉም ብለን ስለ ብሔር እናወራለን፣ ረስተናቸው እንጨቃጨቃለን አይደለ?
እውነት ነው። ልክ ነው።
በትዳር ውስጥ እንሰዳደባለን አይደለ? እየተማረ ነው።
ብዙ ጊዜ ወላጆች ደግሞ ልጆች ገና የልጅነት እድሜ ላይ ካሉ አያስታውሱም፣ አይሰሙም።
አያስታውሱም፣ አይሰሙም ብለው ነው የሚያስቡት።
እውነት ነው።
ሁለተኛው እኔ እናንተ ልጅ ፊት ቴሌቪዥን ከፍተን ዜና እንሰማና ሰበር ዜና።
ልክ ነው።
ሰበር ዜና ምንድን ነው የሚለው? ብሔርና ጥግ ይዞ አይደል የሚያወራው ሰበር ዜና? እንትን ጨፍጫፊውና ገዳዩ አረመኔው እያለ አይደል የሚያወራው? ብሔር እየጠራ ያንን ያዳምጣል። አንተ ትልቅ ሰው ነህ፣ ትንሽ filter ታደርጋለህ። አይ እንዲህ የሚለው እኮ ለፖለቲካ ልጅ ይላል እንዴ እንደዛ አይልም አይደል? እንትን ብሔር ጨፍጫፊ ነው የሚል ዜና ከሰማ ልጅ አዲስ ወረቀት ነው ጻፍ ጽፈሃል፣ አለቀ።
ልክ ነው።
በላጲስ ካላጠፋ አይሆንም። ሁለት ሶስተኛው የፖለቲካ ትንታኔ እንሰማለን። አሁን በጣም ሀገር እየመረዘ ያለ ነገር በነገራችን ላይ ትንታኔ ነው። ምክንያቱም ትንታኔው የሚሰጠው በአብዛኛው ከንጹህ የፖለቲካ እውቀት አይደለም፣ ከአንድ ግብ ነው። ሁሉም ግብ ይዞ ነው። ይሄኛውም የእሱን ግብ ሊያሳካ አንዱ ብሔር ውቅጥ አድርጎ ይተነትናል፣ ያኛውም የራሱን ግብ ሊያሳካ ያኛውን ብሔር ውቅጥ አድርጎ ይተነትናል አይደል? ከዛ ወላጅ ከፍቶ ይሰማል ማለት ነው። ልጅ ፊት ሰው አጠናን። የገባን ምንድን ነው? ወላጅ እርስ በርስ ሲያወራ፣ ወላጅ ዜና ሲከታተል፣ ወላጅ ትንታኔ ሲሰማ፣ ወላጅ ቴሌቪዥን ሲያይ ነው እየተመረዘ የሚሄደው ያልሰማ መስሎ። ስለዚህ ልጆቻችሁ እንዳይመረዙ እባካችሁ ልጆቻችሁ ፊት ክፉ ነገር አታውሩ፣ ክፉ ነገር አትስሙ እንበል አንልም። ለመሰለ ወላጅ አይሰማም፣ አይሰማም፣ ደንድኗል፣ already ተደፍኗል።
ልክ ነው።
ስለዚህ ምን መሰለህ የምናደርገው? ወላጅን ማስደንገጥ አለበት። Shocked መሆን አለበት ወላጅ።
በራሱ ልጆች።
አዎ፣ እንዲደነግጥ ልጁን ያመጣልናል። እንኩ ጠይቁት ይላል። ራሱ እኮ ፈቅዶ ፈርሞ ነው የሚሰጠን። ጠይቁት ሲል እሱ የለመደው ብስኩት ከረሜላ ነው አይደል? ብስኩት ከረሜላ አይደለም ልጅ የሚያውቀው እንደምንጠይቀው ልጅን አስቀምጠን እናስቀምጠውና ኢትዮጵያን በጣም በአሁኑ ሰዓት ያስቸገራት ምንድን ነው እንለዋለን። ይነግረናል ተንትኖ፣ ትደነግጣለህ። ቀረጻው ላይ ብትመጣ እኛ edit ስናደርግ ብዙ ነገር ቆርጠናል። በየቀኑ ብዙ ስም ቆርጠን የፓርቲ ስም ይጠራል። አሁን ህፃን የ4 ዓመት ልጅ መጥቶ የአሸባሪ ስም ይጠራልሻል፣ የፖለቲካ ፓርቲ ስም ይጠራል። የማይጠራው ነገር የለም። ቆርጠን አውጥተን የምንቆርጠውም ለምንድን ነው? አንደኛ ይሄ ህፃን ህፃን ነው አይደል?
ልክ ነው።
ነገ ትምህርት ቤት ሲሄድ እዚህ ጋር ባወራው ነገር ጓደኞቹ ነገ attack እንዳያደርጉት፣ ሌላ ሰው እንዳይጠላው እሱን protect ለማድረግ እየቆረጥን ነው እንጂ የማያውቁት ነገር የለም ወንድሜ። ይሄንን ሲያይ ወላጅ አሁን ከደነገጠ ብለን የእውነትም ደግሞ ሰርቶልናል። አሁን እኔ መንገድ ላይ ሰዎች ሲያገኙኝ ትልልቅ ሰዎች እግዚአብሔር ይስጥ፣ ከዚህ በኋላ ከልጄ ጋር ሚዲያ የሚባል ነገር አላይ ይሉኛል በተደጋጋሚ። ልጄ ፊት ማወራውን ተጠነቀቅኩ፣ እግዚአብሔር ይስጥ። ይሄ ነው ዓላማው። አንዳንድ ሰዎች የፕሮግራሙ ዓላማ አልገባቸውም እና ህፃናትን አቅርቦ እንደ ትልቅ ሰው ማስወራት እኮ ቁም ነገር አይደለም ይላል። እስቲ አስወራና 1 ሚሊዮን view አግኝ ነው የምለው።
ልክ ነው።
አመሰግናለሁ።
ብዙ ጊዜ ያው ዝም ብሎ ለሚዲያ ላይ ተከታይ ለማብዛት አይነት እሳቤ ያላቸው፣ በእርግጠኝነት ይሄ ሀሳብ ያላቸው ውስን ሰዎች ናቸው የሚል ግምት አለኝ። ለምን በርካታ ሰዎች ከሚያዩት አንጻር፣ ሁሉም በየቤቱ ህፃናቱ ከሚያዩት አንጻር የሚማረው ነገር አለ። ምናልባት ንግግሩን ከሳትኩ አላቅም። የዓመት ውጤት ከፈለክ አዝዕርት ዝራ፣ የ5 ዓመት ውጤት ከፈለክ እጽዋት ትከል፣ የ100 ዓመት ውጤት ከፈለክ ሰው ላይ ስራ ይባላል እና የዶንኪ ቲዩብ በዛው አጋጣሚ ሰው ላይ ውጤት የሚያመጣ ነገር እየሰራ ስለሆነ ከልብ እናመሰግናለን።
አመሰግናለሁ።
እና ይሄ መርሃ ግብር በብዛት ነገ ተነገ ወዲያ የበለጠ እያፈራ እንደሚሄድ ተስፋ እናደርጋለን። ከዚሁ ጋር ተያይዞ ወጣ ብለን ወደ ቤተክርስቲያናችን አገልግሎት ስንመለስ ከቤተክርስቲያን ጋር በርካታ የትሩፋት ስራዎችን ስትሰራ እናያለን፣ ስራዎችን እንመለከታለን። ምናልባት በቤተክርስቲያንም እንደማደግህ የቤተክርስቲያን ልጅም እንደመሆንህ በተለይ በቅድስት ወለተ ጴጥሮስ ገዳም በሌሎችም ገዳማት እንደዚሁ የትልልቅ የበረከት ስራዎችን ስትሰራ አይተናል። በአንድ አጋጣሚ ምናልባት ካስታወስክ የወልቂጤ ምዕመናን፣ ኢየሱስ ቤተክርስቲያን አካባቢ ያሉ የወልቂጤ ምዕመናን የተወሰነ የአደጋ ደርሶባቸው በነበረ ሰዓት ከማህበረ ቅዱሳን ጋር ሆነን እኛም የቤት እድሳት ልናረግ ስንሄድ አይ ኮሜዲያን እሸቱ መጥቶ የዛሬ ሳምንት አጽናንቶን አይዟችሁ ብሎ ብዙ ነገር አድርጎልን ነው የሄደ የሚል ምስጋናቸውን ጭምር ሲያቀርቡ አይተናል። እና ይሄንን በጎ ስራ ለመስራት የቤተክርስቲያን ልጅ ከመሆንህ አንጻር እንደምትሰራው ይታመናል። ግን ይሄን ለመስራት በጣም ረጅም አቡነ ሀሮን ገዳም ድረስ ሄደህ ረጃጅም ርቀት ያላቸው ቦታዎች ላይ የሄድክ የምትሰራቸውን ስራዎች እናያለን። ለዛም ምስጋና ይገባሃል እንላለን። ግን ይሄንን ስትሰራ በርካታ ሰዎች ወደ እውቅናው ሲመጡ፣ ንዋይ ወይንም ገንዘብ ወይንም ሀብት ወደ እነሱ ሲመጣ፣ ወደ መታወቁ ሲሄዱ በተለይ በዓለማዊ ትምህርት የበለጠ ከፍ እያል በዓለሙ እንደሚባለው የኑሮ እርከናችን እየጨመረ ይሄዳል ብለው ሲያስቡ በዕለተ ሰንበት ልጆቻቸውን ወይንም ጓደኛቸውን ይዘው በረፋድ መጥተው ተሳልመው መሄድ እንዲህ አይነት ነገር እንጂ የለም ቤተክርስቲያን አገልግሎቷ የኔም ድርሻ አለበት ብሎ በዚህ ልክ መድከም ብዙ አይታይም እና በዚህ ረገድ ያለህን አገልግሎት።
አሁንም መልስ እንዳትቆርጠው፣ የማትቆርጠው ከሆነ ነው የማወራው።
አልቆርጠውም፣ አንቆርጠውም።
በጣም ጥሩ። አሁን እኔ ምን አይነት ሀሳብ አለኝ መሰለህ? ሰው የማይገባውን ምስጋና መቀበል የለበትም። የማይገባውን ምስጋና ከተቀበለ ደግሞ ነገ የማይገባው ውርደት ቢመጣ መቀበል አለበት።
እውነት ነው።
ኧረ እኔ አይገባኝም ውርደት ማለት የለበትም። በቃ መቀበል ነው። አሁን አንተ ስታወራ ልክ እኔ በቃ መልካም እንደማድረግ ገዳም ሂጄ ምናምን እንደዛ አይደለም reality። እኔ እንደውም የሚጠበቅብኝን እግዚአብሔር በእኔ ላይ ካበዛው ቸርነትና መክሊትና ጸጋ አንጻር በፍጹም በፍጹም የሚጠበቅብኝን እየሰራ እያሻገጥኩ ያለው ሰው፣ ገዳም በለው ክፍለ ሀገር በለው ድንቡሎ እኔ ከኪሴ አውጥቼ ሰጥቼ አላውቅም። በጣም ንፉግ ሰው ነኝ። በዚህ አጋጣሚ እንድታውቅ።
ምናልባት
ይሄንን የሚያደርጉት ቆይ ልጨርስ፣ ምዕመናን ናቸው። ይሄንን የሚከታተሉ ምዕመናን ብቻ አይደሉም። ሙስሊሙ፣ ፕሮቴስታንቱ፣ ክርስቲያኑ ዶንኪ ቲዩብ ላይ የሚገርም ሰው ነው። ለአቡነ አሮን ገዳም በጣም ብዙ ሙስሊም ገንዘብ ልኳል። እንደው ስልክ ብሰጥና አባ የምጠይቃቸው ትደነቃለህ። አሁን ለቅድስት ወለተ ጴጥሮስ ገዳም ትራክተር ሰሞኑን እየገዛ ነው፣ ገዝተናል።
ደረሰላችሁ የትራክተሩ?
በ4.6 ሚሊዮን ብር ገዝተናል። እግዚአብሔር ይመስገን 4.6 ሚሊዮን
በዚያ ገዳም 60 ዓመት ሙሉ ደጅ ሲጸኑ የነበሩ አበምኔት ተስፋቸውን ሆነ።
እውን ሆኗል። አሁንና አሁን ነገ እንደውም እግዚአብሔር ከፈቀደ ቅዳሜ ወይ እሑድ ሄደን እናስረክባለን።
እግዚአብሔር የተመሰገነ ይሁን።
በ5.6 ሚሊዮን ትራክተሩ ተገዝቷል። ማረሻው 580 ብር የዛን ቀን ቅዳሜ ዕለት እንገዛለን ብለናል። ይሄ እኔ በጣም ነው ማፍረው እኔ በራሴ። ይሄ ሁሉ ሰው ዝም ብሎ ይሰጣል ይሰጣል። እኔ ስራዬን እየሰራሁ ነው። የዩቲዩብ ስራዬን ገብቷል። YouTuber ነኝ። ለዩቲዩብ ስራ ሄጄ የማይገባኝ ምስጋና መቀበል ስለሌለብኝ እንደ ንስሐ ነው ይሄን የማወራ። አቡነ አሮን ገዳም እኔ ደጎኜ ልስራላቸው ብዬ ሄጄ አይደለም፣ ተገፍቼ ነው የሄድኩት። በግድ አልሄድም ብዬ መኪና ውስጥ ከላሊበላ ስንመለስ የ2 ሰዓት መንገድ ነው፣ ደክሞኛል፣ ኧረ እኔ አልሄድም ብዬ ካልሄድክ ተገፍትሬ ሄጄ የተሰራ ቪዲዮ ነው። እግዚአብሔር ስለፈቀደ፣ እግዚአብሔር ሊሰራው ስለወደደ፣ ሳይገባኝ እንደኔ አይነቱን ባሪያ ተጠቅሞ ስራውን ሰርቶ ይሄ ሁሉ ምዕመን አዋጥቶ ነው እንጂ ታሪክ እየተሰራ ያለው እኔ የሚገባኝን ያህል እየሰራው አይደለም። እንደውም እንደው መፍራት ነው ያለብኝ። አሁን መፍራት አለብኝ እግዚአብሔር እንዳይወስደው ከእኔ ጸጋ ወስዶ ሌላ ሰው እንዳይሰጥብኝ። ከዚህ በኋላ በጣም መስራት አለብኝ። እስካሁን የሚገባኝን ያህል ስላልሰራው እግዚአብሔርንም ይቅርታ ጠይቀዋለሁ። ግን በዚህ ስራ እግዚአብሔርን አድንቅ፣ የእግዚአብሔርን ቸርነት አድንቅ። በእንደኔ አይነቱ የማይጠቅም ሰው ላይ ይህን ተአምር ከሰራ በደህና ሰውማ ምን ምን ሊሰራ ዝግጁ እንደሆነ እግዚአብሔር ሰው መረዳት አለበት። እና በዚህ አጋጣሚ አንደኛ እግዚአብሔር ከልቤ ከልቤ ይህንን ድንቅ እያደረገ ስለሆነ እግዚአብሔርን አመሰግነዋለሁ።
አሜን
እመቤታችን ንጽሕት ቅድስት ድንግል ማርያም ክብር ምስጋና ይድረሳት።
አሜን
በቅዱስ ተክለ ሃይማኖት ምልጃ ነው ያለሁት። አቡነ ተክለ ሃይማኖት ምስጋና ይድረሰው።
አሜን
ከዛ ደግሞ በማስከተል ምዕመናን ከማዕረጉ የፈታ እንደኔ ንፉግ ያልሆነው ከደሞዙ ውጭ ሀገር ለፍቶ ካገኘው parking ጠብቆ ኮምፒውተር ብሎ ሽንት ቤት አጥቦ ለፍቶ ካገኘው ገንዘብ ላይ ሳይሰስት 20 ሺህ፣ 60 ሺህ፣ 100,000 እየሰጠ ታሪክ የሚሰራውን ምዕመን እና የሙስሊምም ሆነ የማንኛውም እምነት ተከታይ ማህበረሰብ ኢትዮጵያዊና ኤርትራዊ በዚህ አጋጣሚ እግዚአብሔር አምላክ ለሁላችሁም በምድር የሰጣችሁትን የነፍስ ዋጋ ያድርግላችሁ ለማለት እወዳለሁ።
አሜን።
እና ስራ የሚጠበቅብኝን ያህል ገና ስላልሰራው አሁን ምስጋናውን አልቀበልም ለማለት ነው። አመሰግናለሁ።
መልካም። ምናልባት ከዚሁ ጋር ተያይዞ ብዙ ጊዜ በተለይ በወጣትነት በሰንበት ትምህርት ቤት አገልግሎት ላይ ያሉ ሰዎች እኔ እኮ 5 ዓመት እዚህ ሰንበት ትምህርት ቤት አገልግያለሁ፣ እኔ 10 ዓመት እዚህ ሰንበት ትምህርት ቤት አገልግያለሁ፣ እንደ እኔ እኮ የስራ አመራር አባል ነበርኩኝ፣ እኔ እኮ መዝሙር በአውደ ምሕረት አቅርቤያለሁ የሚል ሀሳብ ያነሳሉና እዛ አገልግሎት ቦታ በተለይ አቡነ ሀሮን ስትሄድ 70 ዓመት ያክል በዚያ ገዳም የቆዩ አባትን እንዳገኘህ የስራ ላይ አይቻለሁኝ። የቅድስት ወለተ ጴጥሮስም ገዳም ስትሄድ አበምኔቱ በዚያ ገዳም ውስጥ 60 ዓመት ያክል ጸንተው እንደቆዩ በዚያ አገልግሎት ላይ ያንን ወደ ከ150 እስከ 300 የሚደርሱ መነኮሳት በዛ ተጠልለው እግዚአብሔርን እያመሰገኑ እንደነበረ ሰምታልና ለዚህ ረጅም ዓመት ያክል ሲያገለግሉ የነበሩ አባቶችን ስታገኝ ምን ተሰማህ?
እንዳልኩ ነው እንግዲህ አሁን የእግዚአብሔር የቸርነት መጠን ነው እንጂ እኔ እነዚህን አባቶች ማግኘትም የለብኝም። አንዳንዴ እንደ abuse እያረኩት ነው እንደ የተሰጠኝን ነገር ብዬም አስባለሁ። እና አሁን 60 ዓመት የቆዩ ብዙም የማይናገሩ መጀመሪያ ልንቀርጻቸው ስንል ፈቃደኛ አልነበሩም። የወለተ ጴጥሮስ ገዳም አባት አባ እንደዚህ እኛ የመጣ ነው ከአዲስ አበባ ነው እንደዚህ እንደዚህ ስንል አይ ተውት እሱ ልጆች አሉ ካሜራው ምናምን አስጠፉን። አስጠፍተው ነገሩን የገዳሙን ታሪክ። እንግዲህ 60 ዓመት ጸንተው እየመሩ ነው። Leadership ም አለው። ጸሎትና ጾም ብቻ አይደለም። ከ300 በላይ መነኮሳያትን መምራት አበምኔት ናቸው።
የገዳሙ አበምኔት ናቸው።
ገዳም ማስተዳደር፣ ገንዘብ ታስተዳድራለህ፣ ሰው ታስተዳድራለህ፣ የሃይማኖታዊ ስርዓት ታስተዳድራለህ። ግን ገዳማዊ ነህ፣ መቆጣት አትችልም። እንዴት ነው ሳትቆጣ የሚመር? እንደው የእግዚአብሔር ጸጋ ሰው እንዴት ነው ሳይቀጣ ኃጢአት ሳይሰራ እንዴት ነው የሚመራው ተቋም? አይገርምም?
በዛ ላይ ደግሞ የሰይጣንን ፈተናው በዛው ልክ የጠነከረ
ፈተናውን ታግሰው እና ጸጋቸው በጣም የሚያስደንቅ እንደው ትልልቅ አባቶች አሉ። አሁን ይሄ ትልቅ እይታ ነው ያየኸው። እንዳልከው ነው። እኛ እንደ ግለሰብ እንዳልከው 3 ዓመት አገልግለን 2 ዓመት አገልግለን እድሜ ልክ በየሰፈሩ የእኛ ነው የሚወራው። 2 ዓመት እኮ ስማ ራጉኤል እኮ እኔ መዝሙር ክፍል ነበርኩ። በቃ መገለጫ ነው። የራጉኤል አገልጋይ እኮ ነው ይላል። ካቆመ እኮ 30 ዓመቱ ነው አገልግሎት። መንገድ ላይ የእንትን አገልጋይ እኮ ነው። እና አየህ እንግዲህ የጸጋ መለያየት። ስለዚህ እኔ በራሴ የማፍርበት ነው። ይሄ እንደዚህ አይነት ታሪክ ስሰማ በራሴ አፍርና እነዚህን አባቶች አደንቃለሁ፣ አመሰግናለሁ። እግዚአብሔር እንዳያቸው አጠገባቸው እንድቆም እድል ስለሰጠኝ ፈጣሪን አመሰግነዋለሁ። እና by the way የኢትዮጵያ ኦርቶዶክስ ተዋሕዶ በዚህ ሀብታም ነች። አሁን ስላላየን ነው እንጂ እዚህ አዲስ አበባ ውስጥ አንድ ደብር ብትሄድ 40 ዓመት የቆየ አባት ታገኛለህ። እኔ ናዝሬት ቅዱስ ገብርኤል በቀደም የምስጋና ፕሮግራም አዘጋጅተናል። ሊቀ ሕሩያን የሚባሉ አባ ይሄይስ ካሳሁን የመጽሐፍ መምህር የውዳሴ ማርያም የሚተረጉሙ በቃላቸው ድንቅ አባት አሉ።
ለፍልሰታ ጾም ትርጓሜ የሚያደርሱ።
አዎ፣ ስንት ከ40 ዓመት 50 ዓመት ብቻ አሁን በቀደም ሸለምናቸው። በሰንበት ትምህርት ቤት ዝግጅት ትልቅ ተዘጋጅቶ እዚህ ቪዲዮም አለኝ፣ ከፈለክ ማሳየት ትችላለህ ለምእመናኑ። እና በየቤተ ክርስቲያኑ እንኳን አለልን ነው፣ እንኳን በገዳም አሉ ትልልቅ አባቶች። እድሜና ጤና ይስጥልን፣ ቡራኪያቸውን እንግዲህ ከነፍሳችን ያዋህድልን ነው።
አሜን። ወንድማችን ኮሜዲያን እሸቱ፣ እንግዲህ የትህትናን እናደንቃለን። በነበረው የአገልግሎት ሂደት ላይ በነበረው የምዕመናኑን ተሳትፎ በይበልጥ ተደራሽ እንደሆኑ ለገዳሙ እና ምስጋናው ለእነሱ እንደሚገባ ማንሳትህን በዚሁ አጋጣሚ እናደንቃለን። ግን ከዚሁ ጋር በተሰናሰለ ወጣቶች በተለይ በእምነት ተቋማት ወይም በቤተክርስቲያናችን በሰንበት ትምህርት ቤት፣ በአብነት ትምህርት ቤት፣ በግቢ ጉባኤያት ተጠልለው ቃለ እግዚአብሔር የሚማሩ ወጣቶች በቤተክርስቲያናቸው ላይ በሀገራቸው ላይ ምን አዎንታዊ ነገር አስተዋጽኦ ማበርከት አለባቸው የሚል እሳቤ አለህ? ምክንያቱም ወጣት የአንድ ሀገር የኢኮኖሚ አቅም የሌሎችንም የስራ ዘርፎች በመሸከም ትልቁን ድርሻ ይይዛል የሚል ነው የሳይንሱም ውጤት የሚያሳየው በየትኛውም ረገድ ያለው አረዳድና ወጣቱ ምን አዎንታዊ ሚና ነው ማበርከት ያለበት የቤተክርስቲያን ልጅ ከመሆኑ አንጻር በተለይ?
እኔ እንደው አሁን ይሄንን ለማለት ቦታ አይደለም፣ ወጣት የምመክርበት ደረጃ ላይ አይደለሁም። ግን በራሴ እኔ ሁሌ እንደው ቀድሞ በገባኝ የምለው ልንገር። እኔ ቀድሞ ገብቶኝ ቢሆን ኖሮ ይሄ ነገር ብዬ የማስበው እግዚአብሔር ያው አይዘገይም አይቀድምም። ልክ ነው አይደል? በሰዓቱ ሁሌ ልክ ነው። ምንም ቀድሞ በገብ ምናምን የሚባል ነገር የለም። ግን እንደ እውቀት ነው ማወራ። አሁን አንደኛው ምን መሰለህ፣ ቤተክርስቲያን የቤተክርስቲያን ልጅ ስለሆንክ፣ ኦርቶዶክስ ስለሆንክ፣ ኢትዮጵያዊ ስለሆንክ ምናምን አይደለም። ሰው ስለሆንክ ብቻ እግዚአብሔርም እንዲወድህ ዓለምም የተሻለች ቦታ እንድትሆን ከፍተኛ ጠንካራ የሆነ የስራ ባህል ሊኖር ይገባል። የስራ ባህልህን ፈትሽ እስኪ። ስንት ሰዓት ነው ከስራ ውጭ የምታጠፈው? ጫት እየቃምክ የምታጠፈው ሰዓት አለ? ምሳ መብላት big deal እኮ ነው እኛ ሀገር። 2 ሰዓት ይፈጅብናል ምሳ ለመብላት አይደል? እራት መብላት ትልቅ ነገር ነው አይደል? ወደ ቤት መሄድ ትልቅ ነገር ነው አይደል? ከስራ
ብዙ ኪሎ ሜትር አቋርጠው ሄደው ጥሩ ምግብ ያለበት
ጥሩ ምግብ ፈልገን አድነን everyday እንደው ከስንት አንድ ግድ እኮ ነው ግብዣ ጥሩ ነው።
እውነት ነው።
እስቲ ስንት ሰዓት ነው ስራ ላይ እያጠፋህ ያለ? እንደ ሰው ነው ማወራ እኔ እንደ ኦርቶዶክስ አይደል? ይኸውልህ አንተ ጥሩ ስትሆን ማለት ነው በአንተ ዙሪያ ያሉ በሙሉ ይጠቀማሉ። በሃይማኖትህ ሃይማኖትህ ትጠቀማለች። ማነው ቤተክርስቲያንህ ወይም መስጊድህ ትጠቀማለች። ቤተ እምነትህ፣ ሀገርህ በሀገር የኃይሌ ገብረስላሴ ስኬት ለማን ለማን ይጠቀማል?
ለኢትዮጵያውያን በሙሉ።
መጀመሪያ እኮ ለኢትዮጵያ፣ ከዛ ለዓለምስ አይደል?
በትክክል።
ከዛ እንደው ክርስቲያን ከሆነና ቤተክርስቲያን የሚያሰራ ከሆነ ደግሞ ለሃይማኖቱ አይደል? የአዲስ አበባ ሰው በመሆኑ ለስራ እድል ፈጥሮ ለሰራተኞቹ አልጠቀመም እንዴ?
ለከተማ።
እንደ ሰው መጀመሪያ ጠንካራ የስራ ባህል ይኸውልህ፣ ስራ ስትቀጠር አይደለም እቤት ምን ይመስላል የስራ ባህል? እኔ እናቴ ዶሮ ስትሰራ ሁለት ታርዳለች፣ አንዱን እኔ ነኝ የምገነጥለው ፉት አድርጌ ማለት ነው።
ስለዚህ ዶሮ መስራት
ያው እንግዲህ መገንጠል እንችላለን፣ ሌላውን እንኳን አልገባንበትም። ግን አሁን ምን እናትህ ዶሮ ስትሰራ remote እያየ እየገለባበጥክ የበዓል ፕሮግራም የምታይ ልጅ ነህ ወይስ ክንፍ ይዘህ የምትነጭ ልጅ ነህ? የስራ ባህል ምን ይመስላል? ሰፈራችሁ ወባ የተኛበት ውሃ አለ ኩሬ እንዲህ አንተ እያለ ወባ ይተኛል እዚህ ጋር አረንጓዴ ውሃ ሙጃ ይበቅላል። አንተ እያለ ግቢ ውስጥ አንተ እያለ ይቆሻል ግቢው። የስራ ባህል ምን ይመስላል? አንድ ቀድሜ በገባኝ የምለው ማለት ነው። ሁለተኛው ለመጠቃት በዓለም ለመጠቃት ዝግጁ የሆነ mind ቢኖረኝ እላለሁ። እኛ ይኸውልህ ምን አይነት ነው መሰለህ መንፈሳዊነታችን እስክትነካ ነው። እስክንነካ መንፈሳዊ ነው። ይኸውልህ ስትነካኝ አጋጫለሁ። ገብቶሃል አይደል? አልሰማህም፣ ምንም አልታገስም። እስክትነካኝ ግን ቃል እግዚአብሔር የጥበብ መጀመሪያ እግዚአብሔርን መፍራት ነው። እሱ ያውቃል በቸርነቱ። አየለ ወይ መኪናህን እኮ እያቃጠሏት ነው ልታቃጥል ነው የምትሄደው።
ልክ ነው።
እስቲ ለመጠቃት በዓለም ይኸውልህ በዓለም ስትጠቃ ስጋ ሲጠቃ ነፍስ ምንድን ነው የምትሆነው? በጸጋ ስትቀበል መከራ ስትታገስ። ይሄ እኮ ነው። አንድ እናት ምን አሉኝ፣ ዳንግላ ሄደን እስቲ ለኢትዮጵያ መፍትሄው ምንድን ነው ስላቸው፣ እስቲ መቻል አሉ። መቻል በቃ ተጠቅቶም መቻል። እኛ እኮ አንችል ስለማንችል እኮ ነው። ወጣት ነህ አይደለ? እግዚአብሔር እንዲወድ ከፈለግ አሁን ወጣቶቻችን ጋር ምን አይነት ዝንባሌ አለ? የቤተ ክርስቲያንን መብት በጉልበት ማስከበር። እኔን አልቀበለውም። በነገራችን ላይ ከእግዚአብሔር በላይ ጉልበተኛ የለም እዚህ ምድር ላይ። ጉልበት በደህናው ቀን ቤተ ክርስቲያን በምትፈልግ ቀን ትጾማለህ፣ ትጸልያለህ፣ ሱባኤ ይዘህላታል፣ ታስቀድሳለህ፣ አስራት በኩራት ታወጣለህ፣ ገንዘብን ትሰጣታለህ። አሰጥም ማለት ልክ የሆነ ግርግር ሲነሳ ጋዝ ምናምን ይዘህ ብሮጥ ምን ዋጋ አለው? በጋዝ ነው እንደ ቤተክርስቲያን የምትጠብቃት? በዱላ ነው እንደ ቤተክርስቲያን የምታድናት? አንተ ከሊቀ መልአኩ ከቅዱስ ሚካኤል ተሽለህ ነው ቅዱስ ሚካኤል ቤተክርስቲያን እንዳይቃጠል የምትታደገው? አንተ በጉልበት በልጠህ ነው? ቅዱስ ሚካኤል አሁን እንደው እዚህ ሳሊተ ምሕረት ነው ያለነው።
እውነት ነው።
እመቤታችን ቅድስት ንጽሕት ድንግል ማርያም በግርማዋ እዚህ ጋር ብትመጣ እዚህ ጋር እናንተ እንገኛለን?
በፍጹም።
ስንት ርቀት ነው የምንሆነው?
በፍጹም።
እዚህ የቅድስት ድንግል ማርያም መንፈስ ቢኖር አይደለም ጠላት ሊነካው ማለት ነው። እኔ እናንተ እንጠጋለን እንዴ? የሚያስጠጋ መንፈሱ ከራቀስ፣ የቅዱስ ሚካኤል መንፈስ ከቤቱ ከራቀ የሆነ ጫቱን እየቃመ የሆነ ጀዝባ መጥቶ ሲያቃጥለዋል ቤተክርስቲያኑ።
ስለዚህ ከኛ የሃይማኖት ስራ የተነሳ
ከኛ ጉድፍ የተነሳ እኛ አሁን ተቀይሯል። ቤተክርስቲያን የምንጠብቃት በመንፈሳዊነት ሳይሆን በዱላ። ይሄ እንደዚህ አይነት ነገር አይሰራም። ወጣት ከሆንክ፣ ትክክለኛ የቤተክርስቲያን ወጣት ከሆንክ በደህናው ቀን አለህ ወይ ነው ጥያቄው። የድብድብ ቀን ከድራፍት ቤት እንዳመጣ ድራፍትን ጥለህ፣ የድብድብ ቀን ከአረቄ ቤት መታ አይደለም ቤተክርስቲያን የምታድነው። በደህናው ቀን አረቄን ጥለህላታል ወይ ለቤተክርስቲያን? ድራፍትን ትተሃል ወይ? አለህ ወይ? እንዲህ አገልግሎት ለምንድን ነው የሚለመነው? ቤተክርስቲያን ብር ተለምኖ በመከራ የካህን ደሞዝ ተለምኖ ምንጣፍ ለመግዛት እንደው ለዓለሙ ንጉሥ ሀብቱን ሁሉ ለሰጠ ጌታ ምንጣፍ መግዣ ይለመናል? ስለማልሰጥ እኮ ነው እኔ አሁን ይኸውልህ ቤተ ክርስቲያንን አንተ በተሰማራህበት field ማገልገል አይቻልም። ሰፈር ተደባዳቢ ከሆንክ በዛ በ field መጥተህ ማገልገል አይቻልም። ቤተ ክርስቲያን በምትፈልገው field ነው ማገልገል የሚቻለው። ጾም ስትፈልግ ሱባኤህን ይዘህ፣ ጸሎት ስትፈልግ በጾምና በጸሎት ታምር ይደረግ የለ?
እውነት ነው።
አዎ። ስለዚህ ወጣቱ አሁን የእሱን ሕግ አስቀምጦ ወደ ቤተ ክርስቲያን ሕግ ቢመጣ አንድ፣ ሁለተኛ የስራ ባህል፣ የአንተ ስኬት የቤተ ክርስቲያን ስኬት ነው። እንዴ እኔ አሁን successful ሆንኩኝ፣ የ YouTube channel አደገ፣ ይኸው ትራክተር ገዛን እኮ ለቤተ ክርስቲያን።
በትክክል።
አይደለም እንዴ?
በትክክል።
ለሁሉም ለሙስሊሙም ለኢአማኒውም ብናደርግም ቤተክርስቲያን አልጠቀመችም? ተጠቀመች። የእኔ ስኬት እኮ ነው። እኔ አሁን depression ውስጥ ብሆን በቃ depression በእኔ በኩል ይመጣ የነበረው ነገር በእርግጥ እግዚአብሔር በሌላ ያመጣዋል።
እውነት ነው።
እኔ ይቀርብኛል፣ ቤተክርስቲያን ላይ ቀርባት ይችላል። እኔ ይቀርብኛል መጨረሻ ላይ ግን ቤተክርስቲያንን ጠቅመህ አንተም እንድትጠቀም ከፈለግ ጠንካራ የስራ ባህል ይኑር፣ በቤተ ክርስቲያን ሕግ ተመላለስ። እነዚህ ሁለቱን ነው እኔ ቀድሜ በገቡኝ የምለው ማለት ነው።
እውነት እግዚአብሔር ይስጥልን። እስቲ የበዓል እንግዳም ከመሆኑ ጋር ወይም የበዓል መርሃ ግብርም ከመሆኑ ጋር ተያይዞ ወይም ደግሞ ለቡሄ መዝሙር በሚለው
አዎ፣ የደብረ ታቦር፣ ደብረ ታቦር በጣም ነው የሚከበረው። ቅዱስ ገብርኤል ቤተክርስቲያን ናዝሬት በፍልሰታ ይለመናል። ሰንበት ተማሪዎቹ ለደብረ ታቦር የምትል ኮፍያ በክላሰር ሰርተን እንለምናለን። ያ የለመነው ገንዘብ ዳቦ ይጋገራል፣ ቆሎ ይቆላልና በ13 ሰው ከቅዳሴ ሲወጣ ዳቦ እየተሰጠ በጣም ነው የሚጨፈረው ደብረ ታቦር። እና ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን በደብረ ታቦር እየተባለ ግጥሙን በደንብ አሁን ባላስታውሰው ሙሴ ኤልያስ እንዲሁም ጴጥሮስ አምላክን አዩት ምናምን አይደል ደግሞ ኤልያስ እየተባለ በጣም ትልልቅ መዝሙሮች እየተዘመሩ አንዱ ማንረሳው ትዝታ ደብረ ታቦር።
እውነት ነው። እኔም ምስክር ነኝ። በትምህርት አጋጣሚ ናዝሬት ኃይለማርያም ማሞ ሆስፒታል አንድ ዓመት ያክል ቆይቻለሁና በቅዱስ ገብርኤል፣ የቅድስት ማርያም እና የመድኃኔዓለም ቤተክርስቲያን ተክለ ሃይማኖት ግቢ ጉባኤ የሚሳተፉበት አይ ነበርና በዛው አጋጣሚ ትዝ ስላለኝ ያነሳሁት። ኮሜዲያን እሸቱና አዲስ ዓመት ያላቸው ግንኙነት ምን ይመስላል? ምንድነው ያላቸው ትዝታ ትውስታ?
እንግዲህ እኔ ሁሌ አዲስ ዓመት ሲመጣ ጳጉሜ 5 ናዝሬት ሄድና ማዘርጋ እሷ አልጋ ላይ ተኝቼ በደረቴ ምጽፋት ደብተር ነበረች ድሮ፣ እቅድ ማለት የአዲስ ዓመት እቅድ እጽፋ ለጠልጠውና ሞላውና page ኡን ከዛ እንደገና ጳጉሜ 5 እሷ ብቻ ነች፣ በቃ ከእቅዷ ብቻ ነው የማገኛት አንድ ወረቀት፣ ሌላ ምንም የተሰራ ስራ የለም። እንደ አዲስ እጽፋለሁ። ብዙ ዓመት እንደዚህ አሳልፌያለሁ። በአዲሱ ዓመት ፊልም መጻፍ አለብኝ፣ አንድ የፊልም script ጽፋለሁ ልና እጀምረዋለሁ። በአዲሱ ዓመት አንድ ሁለት ሶስት ቀን እጽፋለሁ። ከዛ ቆይ በዓል ዘመድ ቤት ልንሄድ ነው ነገ እጽፋለሁ ስል በቃ ከመስቀል እጀምራለሁ፣ በቃ ከገና እጀምራለሁ እያልኩ ዓመቱ ይደርስብኛል። ብዙ ዓመት አቃጥያለሁ። በመጨረሻ ግን stand-up comedian መሆን እንደምፈልግ ውስጤ ካመነና ያንን ካወቅኩ ጀምሮ ግን ጳጉሜ ትዝ ብሎኝ አያውቅም። ለእኔ ሁሌ አዲስ ዓመት ነው። ጳጉሜን አልጠብቅም ለማቀድ፣ አዲስ ስራ ለመስራት፣ የሆነ ነገር ለማከናወን ቀን አልጠብቅም፣ ወቅት አልጠብቅም፣ ዘመን አልጠብቅም። ሁልጊዜ idea ው በመጣ ቅጽበት ወደ ስራ የመግባት ባህል አለኝ።
እና አዲስ ዓመት ላይ ብዙ ጊዜ ትዝ የሚለኝ የማቅዳት ነገር ነች። አሁን ግን በስኬት ውስጥ እቅዶቼን በማሳካት ውስጥ ስለሆነ ያለሁት አዲስ ዓመትን እንደ ባህል ነው የማሳልፈው። የተለየ ገጠመኝ አንድ ጊዜ አበባ ዙሬ፣ አበባ ሳዞር ድሮ ላይ ለእንቁጣጣሽ ማለት ነው ከኛ ቤት ነው የምጀምረው። ከእህቴ ጋር አለን partnership፣ deal አድርገን ነው የምንሰራው። Shareholder ነች እና በር ሳንኳኳ ትከፍቻለች እላታለሁ። የመጀመሪያ እወጣና እዛው ነው ማንኳኳ፣ የእኛን በር ኳኳ ኳኳ አደርጋለሁ። ትመጣለች። ማነው ምናምን ብላ ቀበል፣ okay አበባ ነው፣ አዎ በቃ እዚሁ ቆይ እሺ እሺ፣ ዝግት አድርጋ ትሄድና ለእናቴ ያው አበባ መጥቷል ትላለች። የተገኘውን ትሰጠኛለች ማለት ነው። ገዴን እዛው ነው በርግጄ የሚሄደው። ከዛ ሰፈር አዳርሳ ነው። አንድ ቀን ወያ ወዬ ጨፍሬ ማለት ነው ብር ሰጥተውኝ ያቺን ብር ቁምጣ ነው ያደረኩት። የልጅነት ቁምጣ ታውቁታላችሁ። ህፃን እያለን ብዙ ጊዜ ቁምጣ እናደርግ የለ? ቁምጣ ነው፣ ምንም ጣጣ የለንም ለልብስ ህፃን እያለን። እና የኋላ ኪስ ነው ያለው ቁምጣው። እና ብሩ ሊያዝልህ አለችኝ እህቴ። ቤት ገብቼ ልወጣ ነው፣ ገብቼ 3 3 ከ50 ተካፍለን ማለት ነው። 3 ከ50 ሁሉ ማለት ነው። በጣም ጊዜው ጥሩ ነበር። 3 ከ50 ደርሶኝ ሊያዝልህ ስትለኝ ኧረ ልበይብኝ አልፈልግም ምናምን ብዬ ይዤ ወጣሁ ማለት ነው። እንደወጣሁ የሰፈር ዱርዬዎች ና አሉኝ። አቤት። እስኪ ብር አለ እንዴ? ኧረ እኔ ምንም የለኝም ምንም አልያዝኩም አልኩ። እስኪ ዝለል አሉኝ። ኪው ኪው አለ ሳንቲሙ። ዘረፉኝ፣ ዘገፈፉኝ። በቃ 3 ከ50ዬን እንዳለ ወስዶብኝ እስካሁን አልረሳውም። እና በጣም አንተ ልጅ ግን የወሰድክብኝ ልጅ ማለት ነው ይጥቀመሽ ነው የምለው።
እንግዲህ ምናልባት ይህን መርሃ ግብር ካየ ትዝታ ውስጥ ነው ሊሆን የሚችለው።
ላገኝ ቆይ።
መልካም።
3 ከ50ዬን በጣም ሁሌ ነው ያሳዝነኝ፣ ይከፋኛል። እንገናኝ።
ከነወለዱ ሊመልስ ይችላል ካየ ብለን እንገምታለን። እንግዲህ አዲስ አንድን ዓመት ያክል አሳልፎ ሌላ ዓመት ሲመጣ አንድ ዓመት አለፈ ሲባል እንዲህ በቁጥር አንድ እንደሚባለው ቀላል አይደለም። ቅድም ስታነሳ እንደነበረው ብዙ መውጣት፣ ብዙ መውረድ፣ ብዙ መድከም፣ ብዙ መበርታት፣ ብዙ መውደቅ፣ ብዙ መነሳት፣ ብዙ ደስታ፣ ብዙ ሐዘን የታየበትን አንድ ዓመት በእኛ በኢትዮጵያውያን 13 ወራትን ጳጉሜን ጨምሮ አሳልፈን ወደ አዲስ ዓመት ስንገባ ብዙ ሰው ቅድም በመነሻ ላይ እንዳነሳው እቅድ በተለይ ከስራ ዘርፍ ጋርና ገንዘብ ሊያገኝ ከሚችልበት አንጻር ነው እቅድ የሚሆነው እንጂ እንደው በመንፈሳዊ ሕይወቱም አይ በዚህ ጊዜ ንስሐ አባት ካልያዘ ንስሐ አባት ይዛለሁ፣ ሰንበት ትምህርት ቤት ካልገባ ሰንበት ትምህርት ቤት እገባለሁ፣ ሰንበት ትምህርት ቤት ገብቶ ከራቀ የለም ያሳደገችኝን ቤተክርስቲያን ተመልሼ ማየት አለብኝ፣ በዚህ ዓመትስ አስራት በኩራት ላወጣ ይገባኛል፣ ስጋ ወደሙ ልቀበል ይገባኛል የሚል እቅድ በአብዛኛው አይስተዋልም። ግን ሊታሰብ ይገባዋል። ቅድም ካነሳው አንጻር በየቀኑ ለእኛ የስራ ባህላችን ያደገ እንደውም በመጽሐፍ ሰነፍ መንግስተ ሰማያትን አይጸድቅም ይላል። ትጉሁ ይላል፣ ትጉ በርቱ የሚል ነው ያለውና ሰው ስለዚህ በየጊዜው አዲስ ዓመት ሲመጣ ከአዲስ ዓመት ጋር ተያይዞ ሁልጊዜ የስኬት ሀሳብ የጥንካሬ ሀሳብ ሊኖረው እንደሚገባ ማንሳትህን በዚሁ አጋጣሚ እናመሰግናለን። ምናልባት በመጨረሻም ስናነሳቸው እንደነበሩ በቤተክርስቲያን ማደግህ፣ በሰንበት ትምህርት ቤት ማደግህ አሁን ላለህበት ነባራዊ ሁኔታ አስተዋጽኦ እንዳበረከተልህ ስታነሳ በተወሰነ ስንዳስሰው ነው የቆየ ነው። ግን በብዙ ፈተና፣ በብዙ መውደቅ፣ በብዙ ትግል ውስጥ አሁን ላይ የደረስክበት ስኬት ላይ ደርሰሃል። ትናንትና እሸቱን የማያውቁት ዛሬ በየአቅጣጫው ያውቁታል። በየመንገዱ ላይ በእርግጠኝነት ቅድም እንዳነሳኸውም ሰላምታው፣ አድናቆቱ፣ አብረን ፎቶ እንነሳ የሚል እሳቤዎች ይነሳሉ። ከዚያም አልፎ ለአንድ ቤተክርስቲያን፣ ለአንድ ትልቅ ገዳም፣ ለሀገር፣ በየቤቱ ደግሞ ሕፃናትን እያየ ለሚከታተል በርካታ ቁም ነገሮችን ያዘለ መርሃ ግብር እያስተላለፍክ ነው የምትገኘውና ይሄንን ጽናት ይሄንን ውጤት ለወጣቱ በዚህ መልክ ብትሄዱ የምትለው ሀሳብ ካለ፣ በተለይ አዲስ ዓመትም ስለሆነ ዘመነ ሉቃስን ወይም 2015 ዓመተ ምህረትን በዚህ መንፈስ በዚህ ቁመና ላይ ሆናችሁ ሀገርን፣ ሃይማኖትን፣ ቤተሰብን፣ ትውልድን ብታገለግሉ ውጤታማ ትሆናላችሁ የምትልበትን ወንድማዊ ሀሳብ።
አመሰግናለሁ። አሁን አብዛኛው እውቀታችን ከምን የመነጨ ሆነ? በተለይ ከተሜዎች ከዩቲዩብ ከፌስቡክ የመነጨ ሆነ። አሁን እኮ ስብከት የምንሰማው ከዩቲዩብ ላይ ነው። ተቆርጣ ቲክቶክ ላይ ነው ወንጌል የምንሰማው። ያቺ ነች በቃ የኛ እውቀት። እንደ ድሮ ወደ ቤተ ክርስቲያን በአግባቡ መጥቶ ኮርስ መማር፣ የዕለት ጉባኤ መማር፣ ከአባቶች ጋር መገናኘት፣ መጽሐፍ ቅዱስ ማንበብ ሲመጣ ሃይማኖት እውቀት ብቻ አለ መንፈሳዊነትም አብሮ ይመጣል አይደለ? አሁን ለራሴ ነው የማወራው፣ ይሄን እኔም የለኝም ይሄ ምግባር።
አሁን በአዲሱ ዓመት እኔ በጣም ልናስበው የሚገባው ነገር ብዬ የማስበው የቱ ጋር ነው የቆምነው? ማንን ነው እያመለክን ያለ ነው? አሁን ቃል በቃል የምነግር ነገር ፖለቲከኞች ጣዖት ሆነውብናል። እንግዲህ ድሮ ምስል ተሰርቶ የናቡከደነጾር ጊዜ የበዓል ጣዖት ይመለካል አይደለ?
እውነት ነው።
የጥጃ ወርቅ ምስል ተሰርቶ ይሰገዳል። ከዛ በኋላ በቃ ጣዖቱ ብሏል ካለ ይሄን ያህል ካህን ይታረድ ብሏል ካለ ይታረዳል።
ይታረዳል።
ይሄን ያህል ሰው ይገደል ካለ እንዴ ሃይማኖታችን የት ሄደ? አሁን ምንድን ነው እያደረግን ያለ ነው እንደ ሀገር? ማለት ይኸውልህ ሰው እኔ በጣም ይገርመኛል። መጽሐፍ ቅዱስ ምን ይላል? እግዚአብሔር ምን ይላል? ሃይማኖት ምን ይላል? ነፍሴ ነገ ዘላለማዊ ሕይወቴ ምንድን ነው የሚያዘኝ? ግራዬን ሲመቱኝ ቀኝን መስጠትን፣ ለሚያሳድዷችሁ ጸልዩ፣ የሚገድሏችሁን መርቁ እያለ እየሞተ እየተገረፈ በተግባር በቃል ብቻ አይደለም ያሳየንን አምላክን ነው የምናመልከው። አዎ ንስሐ ገብተሃል? አዎ እገባለሁ። ከዛስ ፖለቲከኛ መጥቶ ግደል ካለ፣ እረድ ካለ፣ እሰር ካለ፣ ጨፍጭፍ ካለ፣ ውጣና እንዳታስተርፍ በቃ ጥረግ፣ ይሄ አያስፈልግም፣ ይሄ ዘር በፍጹም አያስፈልግም፣ ማለቅ አለባቸው፣ መጥፋት አለባቸው እንደዚህ ካለ መንፈሳዊው ነገር ንስሐ ግቡ አንገባም። ታውቃለህ፣ ስጋው ደግሞ ተቀበሉ። ስንት ሰው ነው የሚቀበለው? አሁን ቅዳሴ እንደው ታዝባል። አረጋውያንና ህጻናት አይደል? ወጣት የለም አይደል?
የለበትም።
እስቲ ጦር ሜዳ አረጋዊና ህጻናት አለ? ግድያው ቦታ አለ?
እውነት።
የለም። ማለት የእግዚአብሔርን ቃል እንሰማዋለን ነገ እንላለን። ፖለቲከኛ ለምን ነገ አንልም? ለምን ቆም አንልም? ቆም ብለን እንዴ ማንን ነው ግደል እያለኝ ያለው? ማንን ነው ጥረግ እያለኝ ያለው? ከዛ okay እሱ ብሎኛል፣ የሀገር ጉዳይ ነው። ከሀገር እኮ መንግስተ ሰማያት ትበልጣለች።
እውነት ነው።
ሀገር ትፈርሳለች እኮ፣ በዕለተ ምጽአት እኮ ትጠቀለላለች፣ እማጠፋዋ ዘላለም እንዴ ከሀገር እኔ ይቅርታ አድርግልኝ፣ ከሀገርህና ከመንግስተ ሰማያት ምረጥ ብትለኝ መንግስተ ሰማያት ነው የምመርጠው።
እውነት ነው። ትጠፋለች። ያለንበትም ዓላማ እሱ ስለሆነ
ገብቶሃል አይደለ? ሀገርን እኮ የሚያጠፋ ነገር ነው ና አርግ ስትለኝ መጀመሪያ መንግስተ ሰማያቴንስ ያሳጣኛል ብዬ ነው የምጠይቅህ። የሚያሳጣኝ ከሆነ አልመጣም እንዴ።
ቅድመ ሁኔታ መሆን አለበት።
ፖለቲከኛ አልፈጠረኝም እኮ እኔን። ፖለቲከኛ ዳቦ መፍጠርቶ ይቅር በለኝ እንዴ መፍጠር ላለው እንዴ መፍጠር አይደለም። ውሃ በቧንቧ እኮ ቤት የምጠጣው ከፍዬ እኮ ነው፣ በነፃ እኮ አይደለም። አይደለም እንዴ?
እውነት ነው።
ፖለቲከኛ ኑሮዬን ከቀን ወደ ቀን ሲኦል አደረገብኝ እንጂ እዚህ ምድር ላይ አንዲት ጥቅም ለህዝብ ጥቅም ብሎ ያደረገልኝ ነገር እኔ በበኩሌ የለም። በዚህ አጋጣሚ ብጠይቀኝ በዕለት ዕለት እንደምታየው ነው ኑሮ። የውጭ ምንዛሬው የለም፣ ነዳጅ የለም ነው፣ ምግብ የለም ነው። ረሃብ ስንት ሚሊዮን ሰው የተራበው። ከዛስ ፖለቲከኛ አሁን አንድ ነገር ልንገርህ፣ እኛ ያው መቼም ፖለቲከኛ ለእኔ ነው የምትሞተው አይልህም። ይኸውልህ at the end of the day ለሀገር ነው፣ ሀገር እየፈረሰች ነው ምናምን እንጂ ለእኔ ነው፣ እኔ እኮ አንተ ካልተዋጋ እንትን እስር ቤት እገባለሁ ይገሉኛል አይልህም። Obviously እንደዛ እስኪለኝም አልጠብቅም።
ለጥሩ ዓላማ መስዋዕት እየሆንክ ነው የሚል
ለጥሩ ዓላማ መስዋዕት እየሆንክ ነው ግባ አባቴ ይልሃል። ከግማሽ ይመለሳል። እዚህ ሳንደርስ ሳንመጣም ሳንጨርስ ይልሃል። ግን በጎን የሆነ ነገር ካለ እርቅ ነው የሚሻለው ይላል። ራሱ እኮ ነው ይሄዳል። ራሱ ይሂድ ብሎ አንተ የለም ማለት ዞር ስትል የለም ምን ነው ስትለው አይ በድርድር ነው የምንፈታው ሊልህ ይችላል። ሃይማኖተኛ ነህ ወይ? አሁን እኔ መጠየቅ የምፈልገው በዚህ ዓመት በአዲሱ ዓመት still አሁንም እግዚአብሔር ላይ እያፌዝን ነው የምንቀጥለው። ሃይማኖተኛ ነኝ እያለ እዚህ የመጣን ጸሎት እያደረግን ለወንድሙ ይጸልያል እኮ አንተ ሄዶ እንትን ወንድሜን እንግዲህ በሰላም ማለት ገድሎ እንዲመጣ ማለት ነው። ወንድምህ አይደል የሰው ነፍስ አጥፍቶ በሰላም እንዲመጣ።
በዚሁ አጋጣሚ በእርግጥ መለየቱ አስፈላጊ ላይሆን ይችላል። ገብረ ማርያም ወልደ ማርያምን የሚገልበት እድል ነው ያለው።
ስማኝ፣ ይኸውልህ ቤተክርስቲያን እየተቃጠለ እኮ ነው ማለት ቤተክርስቲያን ውስጥ እኮ አመፃ እኮ እየሆነ ነው በጦርነት የተነሳ ቤተክርስቲያን እንደምታተርፈው። እኔ ጋር አንድ አባት መጥተው ነበር Donkey Tube ላይ ከ300 በላይ ቤተክርስቲያን ተቃጥሏል ብለው ሪፖርት ይዘው መጥተዋል።
በትክክል።
ማለት የተቃጠለ መቃጠል በሳት ሳይሆን ቆርቆሮ የተነቀለ በሩ የተነቀለ እርዳታ የሚፈልግ ማለት ነው።
በዚሁ በፖለቲካው crisis ሰለባ የሆኑ ቤተክርስቲያን
የተጎዳችው ቅድስት ቤተክርስቲያን ነች በዚህ ጦርነት። ለምን ግልጽ አንነጋገርም?
በአንድ በኩል ስርዓት አምልኮት የምትፈጽምበት ቦታዋ እየወደመ ነው። በአንድ በኩል ስጋው
ይኸውልህ ጦርነት ነው አይደለ? ምዕመናን አይሄዱ። ምዕመናን ካልሄዱ፣ ካላስቀደሱ፣ ካልተባረኩ፣ ምጽዋት ካልሰጡ ለካህን ምን ትከፍላለች? ካህን ምንድን ነው የሚበላው? የለም። አመት ተዘግቷል ቤተክርስቲያን። አመት እንዴ አቡነ አሮን ነው ላሊበላ አቡነ ሀራ ነው እኔ ጋር የመጡት አባት። እንዴ አንድ አባት እኮ መጥተው ምን አሉ ይመሰለ? ትልቅ አባት ከላሊበላ ውቅር አብያተ ክርስቲያናት ጋር አንድ ትልቅ ገዳም ነው። አቡነ ዋሻ ያለው አሸተን ማርያም ቅዱስ ላሊበላ አባት መጡ። አበምኔት ናቸው። ከ100 በላይ ካህናት መክፈል አልቻልኩም፣ ረጅም ጊዜ ነው። አንዷ መታ የካህን ሚስት ልጆች ይዛ መታ ጥላልኝ፣ እርሷ አሳድጓቸው ከዚህ በኋላ ምን ላብላቸው?
አለችኝ። እኔም የምበላው የለኝም ልጄ፣ የምትረዱን ከሆነ እርዱን፣ ካልሆነ እንግዲህ እሱ ካልረዳን ምን እናደርጋለን? ጸልዩልን ያስችላችሁ ብላችሁ ችግሩን፣ ማትረዱን ከሆነ ያስችላችሁ ብላችሁ ጸልዩልን አሉ። መጥተው ስንት ብር ነው የተሰበሰበው? ስንት? ከዛ እግዚአብሔር ይስጠው ምዕመኑ ወደ 3 ሚሊዮን ብር እርዳታ አድርጎ ደግሞ ለምስጋና መጡ ሊያመሰግኑ። ቤተክርስቲያን ተዘግታለች እኮ፣ ካህን ተበትኗል። ይሄ ጦርነት ለማን ነው እየጠቀመ ያለው? እስኪ ንገረኝ።
እርግጥ ነው በዓለም የቅርስ ምዝገባ ዘንድ ያለው የላሊበላ ውቅር አብያተ ክርስቲያናት ዛሬ ላይ ትልቅ አደጋ ላይ ሆኖ
የለም ቱሪስት የለ፣ ጎብኝ ምዕመን የለ። 1000 ካህናት ተቸግረው እየተለመነ አይደለም እንዴ? ለማን ነው ይሄ ጦርነት? ቆይ በዚህ ጦርነት ማለት ነው የኢትዮጵያ ድሃ እናት አትርፋለች?
ልጇን አጣች፣
አላተረፈችም። ቤተክርስቲያን አትርፋለች?
ልጆቿን አጣች፣
እኛ ከተማ የምንኖር ሰዎች አትርፈናል?
አላተረፍንም።
ማን የተመቸው? ስም አንጠራም። የተመቸው እናውቀዋለን ማለት ነው። በቃ የተመቸው ተመችቶታል። መሳሪያ የሚነግደው እንደ ልቡ የሚያሰማራው የተመቸው ተመችቶታል። ስለዚህ ሃይማኖት አለኝ ካልክ ዓለማዊ ችግር የለም። በዓለማዊነት ተንቀሳቀስ እንደ ልብ ይመችህ፣ ዝረፍ፣ አባላ ብላ፣ የት እንደምትገባ እንግዲህ እግዚአብሔር ነው የሚያውቀው። ሃይማኖት አለኝ ካለ የኢትዮጵያ ወጣት ድንግል ማርያምን አውቃታለሁ እግዚአብሔርን አውቀዋለሁ ካለ ጣዖቱን መስበር አለበት። ጣዖቱን ይስበር። ፖለቲከኛ ደብቄ ለምንድን ነው የምሞተው? እኔ 10 ሚሊዮን ይቅርታ አድርግልኝ፣ 10 ሚሊዮን ብር ይሰጣል ተብሎ ነበር የሆነ ጊዜ ማለት ነው አይደለ?
በምን
የሆኑ ሰዎችን ለጠቆመ ተብሎ ማለት ነው። በዛም side ጠቁሙ ምናምን ተብሎ ነበር። እኔ እድሉ ቢኖረኝ ጠቁማለሁ። ይቅርታ አድርግልኝና ማለት ነው። እኔ እድሉ ቢኖረኝ አሁን ፖለቲከኛ እያስገደለኝ፣ ምክንያቱም አሁን ፖለቲከኛ ቢሆን ይጠቁማል ህዝብን። እኔ እርግጠኛ ሆኜ የምነግርህ 10 ሚሊዮን ብር እንሰጣለን ቢባል ህዝብን ይጠቁማል። ይኸው እዚህ ጋር በቦምብ ምቱት፣ ይኸው እዚህ ጋር ነው ያለው ነው የሚለው። ስለዚህ እዚህ እዛ ማለት አልፈልግም። አንድ ኢትዮጵያ ነው የማውቀው። ሃይማኖት ያለው እግዚአብሔር ነገ መንግስተ ሰማያትን እንዲሰጠኝ እፈልጋለሁ የሚል ሰው ቆም ብሎ ማሰብ አለበት። ሴት ልጅ እንድትደፈር ምክንያት ሆነ፣ ህፃናት እንዲሞቱ፣ ቤተክርስቲያን እንድትቃጠል፣ ህዝብ እንዲያልቅ ምክንያት ሆነ፣ እየተዋጋ እያዋጋ ፌስቡክ ላይ ጥላቻ share እያደረግ comment እየሰጠ በለው በለው ሳትለው እንዳትመጣ እያልክ እዚህ ቁጭ ብለህ ጸበል ጠጣለህ፣ ቤተክርስቲያን መጥተህ ኧረ ማፈር አለብህ በእግዚአብሔር። ጣዖትህን ስበር መጀመሪያ። አሁን ፖለቲከኛ ጣዖት ሆኖብናል። የት በጠቅላላ ኢትዮጵያ ውስጥ ማለት ነው። የት ሁሉም ብሔር ፖለቲከኛ ጣዖት ሆኖበታል። ፖለቲከኛን በቃህ ማለት አቅቶት እሱ እያለቀ ነው። የሆነ ቀን ያበቃል። አልቀን እንደ ሶሪያ ወይ እንደ ሊቢያ ልመና ከወጣን በኋላ ያኔ ይገባናል።
በዚሁ አጋጣሚ አንድ ታሪክ ትዝ አለኝ። አማሌቃውያን የሚባሉ ህዝቦች ነበሩና አጋግ የሚባል ንጉስ ነበራቸው። የንጉሱ ክፉ እኩይ ተግባሩ ነፍሰ ጡር እናቶችን በሰይፍ ሾተል እየሰነጠቀ የህፃኑን የአቀማመጥ እያየ ነበር የሚዝናናና ያንን እኩይ ተግባሩን እያዩ ህዝቡ ልክ አይደለህም አላሉትም ነበርና ጥፋተኛ ንጉሱ አጋግ ብቻ አልነበረም፣ ህዝቡም አማሌቃውያን በሙሉ ነበር ጥፋተኛ የሆኑት። ለምን? ንጉሱ ልክ ካልሆነ ህዝቡ ልክ እያደረግክ አይደለም፣ ከአምላካችን ታጣላናለህ ነበር ማለት ያለባቸው። በኋላ እሱ ልክ ባለመሆኑ ሳሙኤል የሚባል ነቢይ እግዚአብሔር ሂድና ለሳኦል አማሌቃውያንን አንድስ ሳይተርፉ አጥፋልኝ ብሎት እንደነበረ መጽሐፍ ቅዱስ ላይ ተቀምጦ እናገኛለንና ፖለቲከኞችን እና ወይም በአስተዳደር ዘርፍ ያሉ ሰዎች የሚሰሩት ነገር ልክ ካልሆነ ህዝቡ በራሱ ቅድም እንዳልከው ልክ አይደለም፣ ለዚህ ጉዳይ ወይ ለዚህ ዓላማ ለምሰለፍ ለምንድን ነው? የመጨረሻ ውጤቴ ምንድን ነው? ወንድሜን መግደል ነው ወይ? እህቴን ማስነወር ነው ወይ? ነገ ተነገ ወዲያ ሀብተ ውልድና ስመ ክርስትና የማገኝባት ቤተክርስቲያን እንድትቃጠል ነው ወይ ማድረግ ያለብኝ? ስለዚህ ልክ አይደላችሁም ማለት ነበረበት።
እግዚአብሔር ይባርክ። ይኸውልህ አሁን ኪሮስን ጫላንና እኔን የሚያድነን ምን እንደሆነ ነገር አሁን ኪሮስን ፖለቲከኞቹ አያድኑትም፣ እኔንም ፖለቲከኞች አያድኑኝም፣ ጫላንም ፖለቲከኞቹ አያድኑትም። እኛ ሶስታችን አሁን ምንድነው እኛ ከተገናኘን ነው። እኛ ማውራት ከጀመርን ነው። ልብ ለልብ ከተገናኘ የሚያገናኘን ወንጌል አለ እኮ ለሶስታችንም የተጻፈ። በቁርአኑ ሙስሊምም ይሁን በሃይማኖቱ እኮ ህግ አለ የተጻፈ።
ልክ ነው፣
ፈጣሪ ነው ማስደሰት የምፈልገው ወይስ ፖለቲከኛው ነው ማስደሰት የምፈልገው? እንዴ ለእግዚአብሔር ቃል ብሎ መሞት ጽድቅ አይደለም እንዴ?
ጽድቅ ነው፣
ስለዚህ እኔ የእግዚአብሔር ከአንተ ከፖለቲከኛው አንተን አላዳምጥህም፣ እግዚአብሔርን ነው የማዳምጠው ብዬ ቢገለኝ ዓለም አይደለም እንዴ?
ሰማዕትነት ነው፣ እውነት ነው።
ሰማዕትነት አይደለም እንዴ? መቼ ነው ለእግዚአብሔር የምንሞተው? ለአክቲቪስት እየሞትን ለሌባ እየሞትን
ስለዚህ ቅዱስ ጳውሎስ እንዳለው እኔ ለዓለም ሞቻለሁ፣ ዓለም ለእኔ ሙት ናት። ለእግዚአብሔር ነው መኖር ያለብን።
መቼ ነው ላለ እኔና ጫላና ኪሮስ ምንድን ነው ልዩነታችን? እስኪ ንገረኝ።
አሁን እንደው ምን ስለ ቋንቋ እኔ አሁን ጊዜ እንዳልበላ አሁን በጣም የምንገበገብበት issue ስለሆነ በሰፊው ሌላ ጊዜ እናወራዋለን። እኔ ጫላና ኪሮስ ስንፈጠር ምንም install አልተደረገብንም። ዋና ዋናዎቹ መሰረታዊ ግብአቶች አይን፣ አፍንጫ፣ አንደበት እኩል ተፈጥረናል አይደል? ተርታውን ብንቆም ስማችንን ካልነገርን ከየት ክልል እንደመጣን አታውቅም። ልክ ማውራት ስንጀምር የምናወራው ስንፈጠር ይዘነው የመጣነውን ቋንቋ አይደለም። ስትፈጠር አንደበት ይዘህ መጥተሃል፣ አይን ይዘህ መጥተሃል አይደለ? ከዛ በኋላ ግን አጠገብ ያለው ሰው የሚያወራውን ትሰማና አስገብተህ ታወጣለህ፣ ታወራለህ። እኔ አማርኛ ቋንቋ ላውራ፣ ኦሮምኛ ቋንቋ ላውራ፣ ትግርኛ ቋንቋ ላውራ የኔ አይደለም። በነገራችን ላይ ሰው የኔ ቋንቋ ከየት ይዘህ የመጣው አንተ ቋንቋ?
ባደክበት አካባቢ አንተ ጋር እየተሰበሰበ የመጣ
የኔ ባህል ከየት አመጣኸው ባህል ነው? አንተ የት ጋር ነው ባህል የሰራኸው? ከ1000 ዓመት በፊት፣ ከ2000 ዓመት በፊት የነበሩ ሰዎች፣ ከ3000 ዓመት በፊት፣ ከ100 ዓመት በፊት የነበሩ ሰዎች ሰርተው ሰርተው ያከማቹት እስክስታ እኔ ነኝ የፈጠርኩት። እኔ ነኝ የፈጠርኩት። የፈጠረ አለ እዚህ ውስጥ እስክስታ? Improvise ያደረገ ያዳበረ ይኖራል። የኔ ባህል የኔ ቋንቋ የአንተ ነፍስ ሳትፈጠር ስትፈጠር የተሰጠች ነፍስ እንዴ ለነፍስ ትተህ ለፈስ ትሞታለህ እንዴ? ቋንቋ መግባቢያ መሳሪያ ሰው እኔ እንደው በስልክ ምሳሌ ልስጥ። አሁን ቀፎ ይዛል አንተ። ቀፎ ውስጥ application ተጭኗል። Calculator። ከ calculator ኡና ከቀፎ ውዱ የቱ ነው? በጣም ውዱ ቀፎ ነው አይደል? አንተ
አዎ፣ ቀፎ ነው።
ለካልኩሌተሩ ብለህ ቀፎን ትሰዋለህ። ካልኩሌተሩ ቫይረስ ቢኖረው ምን ነው የምታደርገው? Uninstall ነው የምታደርገው አይደል? ሌላ ካልኩሌተር ትጭናለህ።
ልክ ነው።
ካልኩሌተር ቫይረስ ቢኖረው ቢኖረው እኔ በካልኩሌተር አልደራደርም እያልክ ቀፎን ታስበላለህ እንዴ በቫይረስ? እና ምንድን ነው ማለት application ለተጫነ application፣ ቋንቋ እኮ application ነው፣ ባህል application ነው፣ አነጋገር application። ምን ነው ሯጭ ማለት ነው። ለኢትዮጵያ ሮጦ ሮጦ ጥቅም ሲያገኝ ለቱርክ ይሮጥ የለ ሄዶ ዜግነት እንኳን ይቀይራል እኮ ሰው።
በትክክል።
ቻይና ብወለድ ነው ያሁን እንደዚህ ነው የማወራው። ቹ ሻ ውጪ መጫ አውጪ ሾጪ ነው አጨካመጫ ሹ እሸቱ ተቀየረ እንዴ? አልተቀየረም። Application እኮ ነው የተቀየረው። Application የተለያየ ነው።
በዚሁ አጋጣሚ ኢትዮጵያውያን በቋንቋ ወንድማቸውን ይገላሉ ለጥቅማቸው። ቅድም ያነሳው
ለጥቅሙ ሲሆን ሄዶ እዛ ባንዲራ ቀይሮ ይሮጣል። እዚህ ጋር ደግሞ ቋንቋ ሌላ ሌላ። ይኸውልህ፣ አሁን ኢትዮጵያ እንድታስቡ ፈልገው ኪሮስ፣ ጫላ፣ እሸቱ ፋብሪካው አንድ ነው፣ ምርቱ አንድ ነው። ታዲያ ይሄ ነገር እንዴት መጣ ካልክ ኪሮስን ብቻውን መግደል አለብህ። ለሶስት ሶስት እኔ ኪሮስ፣ ጫላና እሸቱ አብረን ቆመን መግደል አትችልም። መግደል ከፈለግ ኪሮስን ብቻውን መቆም አለበት። አግኝተኛል።
ልክ ነው።
ስለዚህ ኪሮስ ከጫላና ከእሸቱ መለየት አለበት። አብሮ ከቆመ አትችለው። እሸቱን መግደል ከፈለግ ኪሮስና ጫላ ዞር ማለት አለባቸው። አንድ ላይ አትችልም። ጫላንም መግደል ከፈለግ ኪሮስና እሸቱ ዞር ማለት አለባቸው። ስለዚህ ምን ትላለህ? ትመጣና ኪሮስን፣ ኪሮስ አንተ እኮ የተለየ እኮ ነህ፣ የሚገርም እኮ ባህል ያለ ሰው፣ የሚገርም ቋንቋ ሃይማኖት ያለ ሰው ነህ፣ ትለያለህ እኮ፣ እንደነዚህ እኮ አይደለም እነዚህ እኮ ትልና የውሸት ስብዕና ገንብተህ እንዲኮፈስ ታደርገዋለህ ኪሮስን። ጫላን ደግሞ ትመጣና ጫላ አንተ እኮ ከነዚህ ጋር አትሄድም እኮ አብረህ፣ በጣም እኮ የተከበርክ የተለየ ባህል ማንነት ያለ ትልና ጫላን እንዲኮፈስ እንዲኮራና እሸቱንም እንደዛ፣ እሸቱ እኮ አንተ የተለየ እኮ ነህ። ካልነጣጠልክ መምታት አትችልም። ነጣጥለው መቱን፣ ነጣጥለው መቱን፣ በደንብ መቱን፣ እስኪ በቃ አንቀጠቀጡ። ስለዚህ በአዲሱ ዓመት አምልኮታችንን እንለይ። ጣዖት ሆነውብናል ፖለቲከኞች። ጣዖታችንን ሰብረን እግዚአብሔርን ካመለክን ማዕከሉ ላይ እንገናኛለን።
እውነት ነው።
እዚህ ያለሁት እኔ ክርስቲያን ማስቀድሰውና አክሱም ጽዮን ያለው ሀጎስ የሚያስቀድሰው ቅዳሴ አንድ እኮ ነው። ማዕከሉ ላይ እንገናኛለን አይደል? እዚህ አዲስ አበባ ያለው ቢላል መስጊድ የሚባል አዛንና የፈለክበት ትግራይም ጫፍ ሂድ የትም ሂድ መስጊድ የሚባል አዛን አንድ ነው። ማዕከሉ ላይ እንገናኛለን። ወደ ሰውነት ስንመጣ፣ ወደ አምልኮ ወደ ላይ ከፍ ስንል ማለት ነው። ስለዚህ ከጣዖት አምልኮ መቼ ነው የምንላቀቀው? በአዲሱ ዓመት እስኪ ጣዖቶቻችንን ሰብረን ክርስቶስን እግዚአብሔርን ወደ ማምለክ እንምጣና ወደ እውነተኛው ምንጭ እንምጣና ስንመጣ ወደ ምንጩ መነጋገር አይጠበቅም፣ እንገናኛለን መሀል ላይ።
በትክክል። ቅድም ካነሳው ጋር ተያይዞ እንደውም አንድ የሚባል በዚህ በትምህርት ቤትም የሚነገር ነገር አለ። ጅብ አንደበት አውጥቶ ሶስት በሬዎችን አገኘ። አንዱ ጥቁር፣ አንዱ ቀይ፣ አንዱ ነጭ ናቸው እና ሊበላቸው ቢፈልግ ሶስቱ ከሆኑ አንዱን ሲነክሰው አንዱ ይወገዋል። ስለዚህ ምንድነው ማድረግ ያለበት? ነጩን ለብቻው፣ ቀዩን ለብቻው፣ ጥቁሩን ለብቻው መገነጣጠል ነበረበት። መጀመሪያ ጥቁሩን አገኘው። ያ ጓደኛችሁ ነጭ በሬ ከሩቅ ሆኖ ዘመዶች ያዩታል። ስለዚህ በራባቸው ጊዜ ይበሉታል እና እናንተንም ካገኟችሁ ይበሏችኋል። ስለዚህ ለዩት፣ ያስበላችኋል፣ ነጭ ነውና ከሩቅ ይታያል ብሎ ለጥቁሩ ነገረው። ጥቁሩ ለቀዩ ነገረውና ይሄ ነጭ በሬ ያስበላናል፣ ቀለሙ ነጭ ነው፣ ከሩቅ ሆኖ ይታያል። ስለዚህ እንለየው፣ ከእኛ እናረቁ አለ። ከእነሱ አራቁት። ነጩን መጀመሪያ በላው። አሁንም ጥቁሩ ጋር ሄደ። አይ ይሄኛውም እንዳንተ ጥቁር አይደለም፣ ቀይ ስለሆነ ቀረብ ብሎ ቢታይ የመታየት እድል አለው፣ ያስበላሃል አለው። ቀዩን አስበላው። መጨረሻ ራሱን አስበላው።
ፖለቲከኛ ምን ይልሃል መሰለህ? ለሁሉም ነገር አሳማኝ ምክንያት ይሰጣል ፖለቲከኛ። በጣም የሚገርመኝ ማለት ነው። ሴት ታርዳ ፖለቲከኛ ምክንያት አለ ይነግራል። ሰው ተቃጥሎ ከነነፍሱ የተቃጠለው እኮ ሰውዬ እኮ ያቃጠለው ያቃጣዩን ሚስቱና ልጁን ገድሎበት ነው፣ በንዴት ነው ያቃጠለው ይላል።
ሀገር በእነዚህ መስዋዕትነት ትቆማለች።
Excuse አለው ፖለቲከኛ። አሁን ፖለቲከኛን እንከተል ካልን ሀጎስም ቆንጆ ምክንያት አለው ለውጊያ፣ ጫላም ቆንጆ ምክንያት አለው፣ አበበም ቆንጆ ምክንያት አለው ለውጊያ። ክርስቶስን ስትከተል፣ ወደ ቃሉ ስትመጣ፣ ወደ እግዚአብሔር ማዕቀፍ፣ ወደ ሰውነት ሰው ወደ መሆን ከፍ ስትል ሰውን ለመጉዳት ምንም በቂ ምክንያት የለም። ሚስትህን ደፍሮ ሊሆን ይችላል፣ ገሎህ ሊሆን ይችላል፣ አዋርዶ ቤትህን አቃጥሎ አካልህን ቆርጦ ሊሆን ይችላል። ሁሉም ክርስቶስ ላይ ደርሷል። ክርስቶስን ወግተነዋል፣ አድምተነዋል፣ ገርፈነዋል አይደለ? ማለት የመከራን የመጨረሻ ጥግ 6666 ጅራፍ፣ አንዱ ጅራፍ አንድ ሰው የሚገል ተተፍቶበታል፣ በጡጫ ተመቷል፣ በዱላ ተደብድቧል፣ ተዘብቶበታል። አምላክ እኮ ነው። አምላክ ላይ መዘበት የመጨረሻው ከባድ ነገር እኮ ነው። እስቲ ክርስቶስ ከሆንክ የውሸት አክሊል እያደረጉ እሱ ደርሶ የደረሰበት ኢትዮጵያ አለ የለም አይደል? ይሄን ሁሉ ደርሶ ሲያበቃ ምን አለ መሰለህ? ስለምታውቀው ነው፣ የሚያደርጉትን አያውቁምና ይቅር በላቸው። እሱን መሆን ካልቻልን ኢትዮጵያ አትድንም። ሚስትህ ተገላ፣ ቤትህ ተቃጥሎ፣ ልጅህ ተደፍራ የሚያደርጉትን አያውቁምና ይቅር በላቸው ማለት ካልቻልክ አንተም አትድንም፣ ኢትዮጵያም አትድንም። Because ፖለቲከኞች ያችን manipulate ማድረጋቸውን ይቀጥላሉ እስከ መጨረሻዋ። ደግሞ የሚገርም መጨረሻ ላይ ፖለቲከኞች ማለት ነው፣ አንድ የአፍሪካ ሀገር መሪ ነው ሲዋጋ ሲያዋጋ ህዝቡን ሲያባላ ቆየ። መጨረሻ ላይ ቤተ መንግስት ተከበበ፣ አሸንፈው መጡ። እስከ መጨረሻዋ ጠብታ እያለ በሬዲዮ እኮ እያዋጋ ነው። መጨረሻ በቃ ልክ ቤተ መንግስቱ ሲከበብ ነጭ ማረብ አወጣና ሰላም ነው የምፈልገው እያለ ወጣ ማለት ነው። እጅ ሰጠ፣ እጅ ሰጠ። እስካሁን በህይወት አለ። ተፈርዶበት ነበር የዕድሜ ልክ እስራት፣ ነፃ ወጣ በድርድር።
የድሃ ልጅ ግን በየሜዳው ቀረ።
አለቀ። At the end of the day politician የሚጠቅመውን ያውቃል። እንዳንተ እስከ ጥግ ሄዶ አይሞትም። እጅ ይሰጣል፣ ባንዲራ ያራግባል፣ ጥገኝነት ይጠይቃል። ላጥ ብሎ በአውሮፕላን ሄዶ ጥገኝነት ይጠይቃል። እኔ እናንተ አሁን የምድሩን እንኳን አይደለም እያጣን ያለ ነው፣ እያወራን ያለ ነው ስለ ሰማይ ነው።
እውነት ነው።
ስለ ኢትዮጵያ አይደለም እያወራን ያለ ነው። ኢትዮጵያ በዕለተ ምጽአት ታልፋለች፣ ትጠቀልላለች። እስከ የሌለው ትሉ የማያንቀላፋ እሳቱ የማይጠፋ ሲኦል ተዘጋጅቶ እየጠበቀን ነው። እሱን ማጣት ትፈልጋለህ ወይ ነው ጥያቄ።
ስለዚህ ውሃና እሳት አቅርቤልሃለሁ፣ እጅህን ወደ ፈቀድክበት አስገባ።
ለብሔር ሞተ፣ ለቋንቋ ሞተ፣ ለፖለቲከኛ ሞተ፣ ለዘር ሞተ፣ ገሃነመ እሳት ያዋጣሃል ወይስ ተገድለ ለመንግስተ ሰማያት ተገድለ ለመንግስተ ሰማያት ተዘርፈ ለመንግስተ ሰማያት ተሰድበ ገነት ያዋጣል? እኔ የፖለቲካ የሃይማኖት አባት ሆኖ ጦርነት የሚሰብክ ሰው አይቻለሁ። በነገራችን ላይ አባት ይቅርታ፣ የሃይማኖት አባት መስሎ ሆኖ አይደለም።
እውነት ነው።
ይሄ ቁማርተኛ፣ ሌባ፣ ይኸውልህ አጭበርባሪ፣ ማጅራት መቺ ነው። ይሄ የቤተ ክርስቲያን ሌባ ነው። ምዕመናን እየዘረፈ ነው ወደ ሲኦል። ከገነት
ልብሱን ብቻ አድርጎ የሚመስላቸው
ልብስ ገዝቶ ወይም ደግሞ ከዚህ በፊት ብዙ ዓመት እኮ አባ ተብሏል። ሲዘርፍ ነበር ማለት ነው ቤተ ክርስቲያን። ይሄ እኮ ምን ማለት መሰለህ? ሂዱ ሙቱ፣ ወንድማችሁን ግደሉና ሙቱ። ለየትኛው cause? ለየትኛው ሃይማኖት ሊያጠፋ የመጣ ጠላት አለ? ለየትኛው cause ነው የምሞተው? ሂድና ሙት እያለ ምን እያደረገ ነው ታውቃለህ? የቤተ ክርስቲያን ምዕመናን ከገነት እየዘረፈ ወደ ሲኦል እኮ እየወሰደ ሌባ እኮ ነው፣ ማጅራት መቺ እኮ ነው።
እውነት ነው። ስለዚህ ድንበር አፍራሽ ሃይማኖት ቀያሪ ቢመጣ ሄዶ መሞቱ እንደ ሰማዕትነት ሊቆጠር ይችላል። ስትራብ ያበላህን፣ ስትጠማ ያጠጣህን፣ ስትደክም ያበረታህን፣ የምታርፍበትን ወንድምህ ላይ መሰንዘር ግን ለራስም ለሟችም ድጋሚ መሞት ነው።
የዘላለም ቤትህን ማፍረስ ከፈለክ ጣዖትህን ማምለክ ቀጥል። በአዲሱ ዓመት ወገኔ፣ አይ እኔ ጣዖቴን ሰብሬ ከእግዚአብሔር ጋር ተገናኝቼ የዘላለም ቤቴን ማጣት አልፈልግም ካልክ ደግሞ በአዲሱ ዓመት በቃኝ በል። ጦርነት በቃኝ፣ እልቂት በቃኝ፣ እሞታለሁ፣ እገላለሁ ሳይሆን እሞታለሁ፣ ንስሐ ገብቼ ቅዱስ ሥጋውን ክቡር ደሙን ተቀብዬ ለሞት ዝግጁ ሆኜ ጠብቄ እሞታለሁ።
ቢያንስ ኢትዮጵያን ባጣ መንግስተ ሰማያትን አገኛለሁ ካላልን ተባልተን ማለቃችን ነውና እንንቃ እላለሁ። ያው ከርዕስ ውጪ በጣም ብዙ ስሜታዊ ሆንኩብህ፣ በጣም ስለሚያሳስበኝ ነው። አመሰግናለሁ።
አንዱ የቤተክርስቲያን ማደግና በተለይም ሰው የመሆን አንዱ እንትን ስለ አብዛኛው ስለምንኖርበት ነባራዊ ሁኔታ ማየት መዳሰስ ተገቢ ስለሆነ ነው። አብዛኛውን በእርግጥ የበዓል ልዩ መርሃ ግብር ነው መርሃ ግብራችን። ከበዓሉ ጋር ተያይዞ ግን የወንድማችን የእህታችን ሰላም መዋል ማደር የበዓሉ አንድ አካል ስለሆነ ነው በዚሁ ያነሳ ነው። በጣም በርካታ ከቤተክርስቲያን ጋር፣ ከሰንበት ትምህርት ቤት ጋር፣ ከሀገር ጋር፣ ከስራ ጋር የተገናኙ በርካታ ሀሳቦችን እያነሳን ስንወያይ ነው የቆየ ነው ወንድማችን ኮሜዲያን እሸቱ። ምናልባት በመጨረሻም አሁን ያለንበት ሀገራዊ ነባራዊ ሁኔታ ይታወቃል፣ የኑሮ ውድነቱም ይታወቃል፣ ቤተክርስቲያንም ያለችበት ጭንቅ ይታወቃል። በርካታ ነገሮች ይስተናገዳሉ። ያም ሆኖ እግዚአብሔር በምሕረቱ በቸርነቱ ብዙ ነገሮችን ያስተካክላል ብለን ተስፋ እምነት እናደርጋለን። ለመላው በሀገር ውስጥም በሀገር ውጭም ላሉ ኢትዮጵያውያን እንኳን አደረሳችሁ መልእክት ካለ በመጨረሻ እሱን ብለን አድማጭ ተመልካቾቻችንን እንሰናበታለን።
በመላው ዓለም ያላችሁ በኢትዮጵያ የካላንደር አቆጣጠር አዲስ ዓመትን የምታከብሩ ኢትዮጵያውያን፣ ኤርትራውያን፣ ኬንያውያን፣ ሌላም የመላው ዓለም ዜጎች ሆናችሁ የሰው ልጅ ሆናችሁ በሙሉ በኢትዮጵያ ዘመን አቆጣጠር እንኳን ለአዲሱ ዓመት በሰላም በሕይወት በጤና ደረሳችሁ። ምናልባት አዲሱን ዓመት በሰላም ላልደረሳችሁ ደግሞ እግዚአብሔር አምላክ ሰላማችሁን መልሶላችሁ ቤተ ክርስቲያን ሁሌ በቅዳሴዋ እንደምትጸልየው በየዳር ድንበሩ፣ በየሆስፒታሉ፣ በየጦር ሜዳው፣ በየጭንቅ ውስጥ፣ በየባህሩ፣ በስደት ላላችሁ በሙሉ እግዚአብሔር አምላክ አዲሱን ዓመት ሰላማችሁን አብዝቶ በረከት ወደ ሕይወታችሁ አምጥቶ ጭንቃችሁ በቃ እፎይ በሉ ብሎ በደስታና በፍቅር የምትኖሩበት ዓመት ያድርግላችሁ። ያዘናችሁ የምትጽናኑበት፣ የታመማችሁ የምትፈወሱበት፣ የታሰራችሁ የምትፈቱበት፣ በቅርቡ ደግሞ የምትወዱትን ሰው ያጣችሁ የምትበረቱበት፣ ያሰባችሁት መልካም ነገር በሙሉ የሚሳካበት እግዚአብሔር አምላክ እንደ ኢዮብ ትዕግስትን እንደገና ደግሞ እንደ አብርሃም ጸጋና በረከትን እንግዳ ተቀባይነትን አድሏችሁ ሀገራችንን ኢትዮጵያን እንኳን እርስ በርስ የምንገዳደልባት እንደውም ባዕድ ተቀብለን በፍቅር የምናኖርባት የሰላም የፍቅር ሀገርነቷን መልሶልን በቸርነቱ የበረከት ዘመን ያርግልን። እስካሁን ሰው ብላችሁ ስላዳመጣችሁኝ አመሰግናችኋለሁ። እግዚአብሔር ይስጥልኝ።
አድማጭ ተመልካቶቻችን በደብረ ምጥማቅ ሳሊተ ምሕረት ቅድስት ማርያምና ቅድስት ክርስቶስ ሰምራ ካቴድራል በእውቀት ብርሃን ሰንበት ትምህርት ቤት የዩቲዩብ መንፈሳዊ መርሃ ግብር የበዓል ልዩ እንግዳ ዝግጅታችንን እዚህ ላይ እንቋጫለን። አዲሱ ዓመት የሰላም፣ የፍቅር፣ የመተሳሰብ፣ የአንድነት እንዲሆን እንመኛለን። እግዚአብሔር አምላክ ሀገራችን ኢትዮጵያ፣ ተዋሕዶ ሃይማኖታችን፣ ቅድስት ቤተክርስቲያናችን፣ ሕዝበ ክርስቲያኑን፣ መላ ኢትዮጵያውያንን በፍቅር በአንድነት በቸርነት እንዲያኖርልን ምኞታችን ነው። እናመሰግናለን።
እግዚአብሔር ይስጥልን። አመሰግናለሁ በጣም።
ከእንግዳችን ጋር መልካም ቆይታ እንዳደረግን ተስፋ እናደርጋለን። ለዛሬ ያስተምራል፣ ይመክራል ብለን ያዘጋጀነውን ልዩ የበዓል መርሃ ግብር እዚህ ላይ እናጠናቅቃለን።
መርሃ ግብሩን በመምራት ከእናንተ ጋር ቆይታ ያደረግነው እኔ ቃል ኪዳን ሽፈራው እንዲሁም እህቴ ነጻነት ናት። እንዲሁም በድጋሜ አዲሱ ዓመት የሰላም፣ የፍቅር፣ የአንድነት እንዲሆን እንመኛላችኋለን። መልካም አዲስ ዓመት።
አውደ ዓመት ለባርኮ